ክርስቲያን እህቶች ወንድሞች ደስ ይበላችሁ። ቅድስት ቤተክርስቲያናችን በ Trinity ዙሪያ ያላት ትምህርት እንደዚህ ጥርት ያለ፣ እንደዚህ ግልጽ የሆነ ትምህርት ነው። ይሄ በመጽሐፈ ቅዳሴያችን ላይ የተቀመጠ ሀሳብ ነው። ቅድም ደግሞ ባነበብነው በዚህ አዲስ መደበኛ ትርጉም በተባለ መጽሐፍ ላይ ደግሞ እንግዲህ ማለት ጌታ ጌታ እያሉ የሚጣሩ እህት ወንድሞቻችን፣ ፕሮቴስታንት እህት ወንድሞቻችን በመጽሐፍ ቅዱሳቸው ላይ የአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 28 ላይ ያለውን ሀሳብ በማብራሪያ ህዳጋቸው ላይ scholar የሆኑ ሰዎች እንግዲህ ሲያብራሩ ምን ብለው ነው ያስቀመጡት? በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው። አስተዳዳሪ ነው። ይሄ ሰው ሰራሽ ትምህርት ነው። Anyways ዛሬ እንግዲህ ቀኑንም እኛ የምናከብረው ዕለት ጋር ተያይዞ አንዳንድ ሀሳቦችን ለማንሳት ያክል ነው። Anyways ፕሮቴስታንት ወንድሞቻችን እነዚህን ሀሳቦች ከመምህሮቻችሁ ጠይቃችሁ እንደምትመጡ ተስፋ እናደርጋለን።
ደግመዋል። ዛሬ ታዲያ እግዚአብሔር ምንም ኃጢአት ብሰራ አይቆጣኝም? ዛሬ ምንም ኃጢአት ብትሰሪ በጣም ደስ የሚለው አይቆጣሽም። ደግመዋል። በጣም ደስ የሚለው እግዚአብሔር አይቆጣሽም። እደግመዋለሁ። አየህ፣ አንተን ከወገንኩኝ የእግዚአብሔርን መልእክት አዛባለሁ። አይቆጣም እያልኩ አሁን እንዲህ የምታረግ ከሆነ የሆነ ነገር ይደርስብሃል አልልህም። አልሰማሁም። የሚበጅን አንተ ታውቃለህ።
ከመናፍቃን ጋር ስንወያይ ለመናፍቃን መልስ ከመስጠታችን በፊት መናፍቃን ምን እያሉ እንዳለ ይግባል። መጀመሪያ ገብቷችኋል አባባሌ? መናፍቃን ምን እያሉ እንዳለ መጀመሪያ ይግባል። ብዙ ሰው አይረዳም። በቃ እምነት ብቻ ሲሉ፣ ጸጋ ብቻ ሲሉ ትክክል አይደል? አሁን መጽሐፍ ቅዱስ ብቻ ሲሉ ዞር ያደርጓትና አይ መጽሐፍ ቅዱስ እኮ የሆነ ነገር የበላይ ለማለት ፈልጌ ነው። በነገራችን ላይ ይሄ መጽሐፍ በሚገባ ያነበበ የእውነት ከፕሮቴስታንት ምን ሆኜ ነው የገባሁት ነው የሚለው።
ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ።
Okay፣ እስቲ አዎ፣ እሺ፣ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 28 ላይ ያለውን ሀሳብ እዚህ ህዳጉ ላይ ሲያብራሩ በአጭር ቃል አንድ ጊዜ ላሳያችሁ ተወዳጆች፣ ይኸው የሚታያችሁ ይመስለኛል አይደል? ይሄ የፕሮቴስታንት ወንድም እህቶቻችን አዲስ መደበኛ ትርጉም የተባለ መጽሐፍ ነው። So በዚህ መጽሐፍ ላይ ምን ብለው ያስቀምጣሉ? ሁላችሁም ተመልከቱ። በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው። እደግመዋለሁ። በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው። Okay, so እውነት ፕሮቴስታንት ወንድሞቻችን በስላሴ ታምናላችሁ? Okay፣ በስላሴ ታምናላችሁ እና ይሄ ሀሳብ እውነት ትክክል ነው? በእርግጥ ለዚህ ምንም አይነት መልስ እኔ አልጠብቅም፣ ችግር የለውም። ነገር ግን አንዳንድ ጊዜ scholar ኦቻችሁ የሚያስቀምጡትን ነገር እንደው በደንብ ብትከታተሉት ደስ ይለኛል። በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው። Okay፣ ወልድና መንፈስ ቅዱስ የበታች ተዳዳሪዎች ናቸው እንደማለት ነው። Okay፣ እንቀጥል። እሺ፣ ይሄ እዚህ ጋር የምትመለከቱት ደግሞ መጽሐፈ ቅዳሴ ነው። ቅድስት ቤተክርስቲያናችን እንግዲህ የምታስተምረን ትምህርት አብረን እንመለከታለን። አባ ሕርያቆስ በቅዳሴው Trinity እንዴት አድርጎ እንዳስቀመጠ እናያለን። ሁላችሁም ተከታተሉ እና በቤተ ክርስቲያናችን በሚነበብበት አይነት መልኩ ዜማ ባለው ንባብ አነበዋለሁ። Guys፣ ሁላችሁም ሁላችሁም በደንብ ተከታተሉ። በደንብ ጆሮ ሰጥታችሁ አዳምጡኝ። እሺ፣ በደንብ ጆሮ ሰጥታችሁ አዳምጡ ሁላችሁም። Okay። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የላከ አብን በህላዌ አባት እንደሆነ እናምናለን። የተላከ ወልድንም በህላዌ ወልድ እንደሆነ እናምናለን። ማሕያዊ መንፈስ ቅዱስም በህላዌ መንፈስ ቅዱስ እንደሆነ እናምናለን። ሶስት ስም አንድ እግዚአብሔር ነው። አብርሃም ከይስሐቅ እንደሚበልጥ ይስሐቅም ከያዕቆብ እንደሚበልጥ አይደለም። ለመለኮት እንዲህ አይደለም። አብ ከልጁ አይበልጥም፣ ወልድም ከመንፈስ ቅዱስ አይበልጥም። መንፈስ ቅዱስም ከወልድ አያንስም፣ ወልድም ከአባቱ አያንስም። አብርሃም በፍጥረት ስርዓት ይስሐቅን እንደሚያዘው ይስሐቅም ያዕቆብን እንደሚያዘው አይደለም። መለኮት እንዲህ አይደለም። አባት በመሆን አብ ልጁን አያዘውም፣ ወልድም ልጅ በመሆን አይበልጥም። መንፈስ ቅዱስም ትክክል ነው። መለኮት ግን አብ ወልድ መንፈስ ቅዱስ ነው። አንድ አምላክ፣ አንዲት መንግስት፣ አንዲት ስልጣን፣ አንዲት አገዛዝ ነው።
አብ ወልድ መንፈስ ቅዱስ ያስባሉ። አብ ወልድ መንፈስ ቅዱስ ይናገራሉ። አብ ወልድ መንፈስ ቅዱስ ይወዳሉ። አብ ወልድ መንፈስ ቅዱስ ይመክራሉ። አብ ወልድ መንፈስ ቅዱስ ይናገራሉ። አብ ወልድ መንፈስ ቅዱስ ይፈጽማሉ። አብ ወልድ መንፈስ ቅዱስ ይሰራሉ። አብ ወልድ መንፈስ ቅዱስ ያስማማሉ። አብ ወልድ መንፈስ ቅዱስ ያከናውናሉ። አብ ወልድ መንፈስ ቅዱስ ይልካሉ። አብ ወልድ መንፈስ ቅዱስ ያሰለጥናሉ። አብ ወልድ መንፈስ ቅዱስ ምስክር ይሆናሉ። አብ ወልድ መንፈስ ቅዱስ ሰውን ይስባሉ። አብ ወልድ መንፈስ ቅዱስ ያለምዳሉ። አብ ወልድ መንፈስ ቅዱስ ይመክራሉ። አብ ወልድ መንፈስ ቅዱስ ያነጻሉ። አብ ወልድ መንፈስ ቅዱስ ያጸራሉ። አብ ወልድ መንፈስ ቅዱስ ያከብራሉ። አብ ወልድ መንፈስ ቅዱስ ያጸናሉ። አብ ወልድ መንፈስ ቅዱስ ያስጨክናሉ። አብ ወልድ መንፈስ ቅዱስ ያስተምራሉ። አብ ወልድ መንፈስ ቅዱስ ይጋርዳሉ። አብ ወልድ መንፈስ ቅዱስ ያለብሳሉ። አብ ወልድ መንፈስ ቅዱስ ባለሟል ያደርጋሉ። አብ ወልድ መንፈስ ቅዱስ ይቀመጣሉ። አብ ወልድ መንፈስ ቅዱስ ይፈርዳሉ። አብ ወልድ መንፈስ ቅዱስ ይመረምራሉ። አብ ያስባል፣ ወልድ ይናገራል፣ መንፈስ ቅዱስ ይወዳል። አብ ይመክራል፣ ወልድ ይናገራል፣ መንፈስ ቅዱስ ይፈጽማል። አብ ይሰራል፣ ወልድ ያስማማል፣ መንፈስ ቅዱስ ያከናውናል። አብ ይልካል፣ ወልድ ያሰለጥናል፣ መንፈስ ቅዱስ ምስክር ይሆናል። አብ ሰውን ይስባል፣ ወልድ ያለምዳል፣ መንፈስ ቅዱስ ይመክራል። አብ ያነጻል፣ ወልድ ያጸራል፣ መንፈስ ቅዱስ ያከብራል። አብ ያጸናል፣ ወልድ ያስጨክናል፣ መንፈስ ቅዱስ ያስተምራል። አብ ይጋርዳል፣ ወልድ ያለብሳል፣ መንፈስ ቅዱስ ባለሟል ያደርጋል። አብ ይቀመጣል፣ ወልድ ይፈርዳል፣ መንፈስ ቅዱስ ይመረምራል። እንዲህ እናምናለን፣ እንዲህም እንታመናለን። አንድነት ሳንለይ የተለየ እንዳይሆን የተቀላቀለ እንዳይሆን እንለይ። እንደ አብርሃምና እንደ ይስሐቅ እንደ ያዕቆብ ሶስት የምንል አይደለም። በገጽ ሶስት ሲሆን አንድ ነው እንጂ ከፍጥረት ሁሉ እንደሚቀድም እንደ አዳም አንድ የምንል አይደለም። በባህሪ አንድ ሲሆን ሶስት ነው እንላለን እንጂ። ክፉ አይሁድ ባለማወቃቸው እግዚአብሔር ገጽና አካል አንድ ነው እያሉ የሚናገሩ በደለኞችን የእስማኤል ወገኖች እንሆን እንሰማቸዋለን። ልቦናቸውን ያሳወሩ ናቸው። አማልክቶቻቸው ብዙ አጋንንቶቻቸውም ብዙ የሆኑ በጣዖት የሚያመልኩ አረማውያን እንሆን እናያቸዋለን። እኛ ግን በጎ ጎዳና የሚያስተምሩትን እንከተላለን። ሐዋርያት እንዲህ እያሉ አስተማሩን። አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስም ፀሐይ ነው። ከሁሉ በላይ የሚሆን አንድ የሆነ ፀሐይ ነው። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስም እሳት ነው። በልዕልና ያለ አንድ የሕይወት እሳት ነው። አብ ጎህ ነው፣ ወልድ ጎህ ነው፣ መንፈስ ቅዱስም ጎህ ነው። በብርሃኑ ጸዳል ጨለማን ያራቀ አንድ የጠዋት ጎህ ነው። አብ ግንደ ወይን ነው፣ ወልድም ግንደ ወይን ነው፣ መንፈስ ቅዱስም ግንደ ወይን ነው። ዓለም ሁሉ የጣፈጠበት አንድ የሕይወት ወይን ነው። አብ ሐሊብ ነው፣ ወልድም ሐሊብ ነው፣ መንፈስ ቅዱስም ሐሊብ ነው። ጭማሪ የሌለበት አንድ ሐሊብ እርሱ ነው። እንግዲህ እናምናለን፣ እንዲህ እንታመናለን። የሃይማኖት ጸሎትን እንበል ይላል። ያያችሁ ነው። የሃይማኖት ጸሎትን እንበል። Okay፣ የሃይማኖት ጸሎትን እነማን ያሉትን? 318ቱ ሊቃውንት ቅዳሴያቸው ላይ ያለውን በል ይላል። Okay፣ ወደዛ እንሄዳለን አሁን ደግሞ። Okay፣ ይኸው ይታያችኋል። የሰለስቱ ምዕት ቅዳሴ የ318ቱ ሊቃውንት ቅዳሴ ማለት ነው። ይኸው ሰለስቱ ምዕት። እሺ፣ የሃይማኖት ጸሎትን እንግዲህ በል ይላል። ስለዚህ የሃይማኖት ጸሎትን ደግሞ እንገልጣለን። Okay፣ የሃይማኖት ጸሎት ደግሞ ምን ይላል? ሁላችሁም ተከታተሉ። ሁላችሁም በደንብ ተከታተሉ። እሺ፣ okay። ጸሎተ ሃይማኖት። ሁሉን በያዘ ሰማይና ምድርን የሚታይና የማይታየውን በፈጠረ። በጣም እኮ guys፣ በጣም በነገራችን ላይ እድለኞች ነን በጌታ። ከዚህም በኩል ላሳያችሁ። ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ ወነአምን። ተከታተሉ please። ሁሉን በያዘ ሰማይና ምድርን የሚታይና የማይታየውን በፈጠረ አንድ አምላክ በእግዚአብሔር አብ እናምናለን። Okay፣ ይቀጥላል እዚህ ጋር ተከታተሉ። Okay፣ ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ ዘህልው ምስሌሁ እምቅድመ ይትፈጠር ዓለም። Okay፣ ምን ይላል እዚህ ጋር? በደንብ ተከታተሉ። ዓለም ሳይፈጠር ከእርሱ ጋር በነበረ የአብ አንድ ልጁ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። እሺ፣ ከዛስ ብርሃን ዘእምብርሃን፣ አምላክ ዘእምአምላክ፣ ዘበአማን ዘተወልደ ወአኮ ዘተገብረ፣ ዘዕሩይ ምስለ አብ በመለኮቱ። Okay፣ እሺ ተከታተሉ። አሁንም ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተፈጠረ አይደለ የተወለደ፣ በመለኮቱ ከአብ ጋር የሚስተካከል ይላል። በመለኮቱ ከአብ ጋር የሚስተካከል። አዲሱ መደበኛ ቅድም ምንድን ነበር የሚለው? አብ የበላይ አስተዳዳሪ ነው። Imagine ምን ያክል ልዩነት እንዳለ። እሺ እንቀጥል። Okay፣ ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ ዘበሰማይኒ ወዘበምድርኒ። እሺ፣ ሁሉ በእርሱ የሆነ ያለ እርሱ ግን ምንም ምን የሆነ የለም፣ በሰማይም ያለ በምድርም ያለ። Okay እንቀጥል። ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት ተሰብአ ወተሠገወ እመንፈስ ቅዱስ ወእማርያም እምቅድስት ድንግል። ስለኛ ስለ ሰው ስለ መዳናችን ከሰማይ ወረደ። በመንፈስ ቅዱስ የተነሳ ወይም ደግሞ በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፈጽሞ ሰው ሆነ። እንዲህ ነው እኛ የምናምነው። እሺ፣ ኮነ ብእሴ ሰው ሆነ። ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጠናዊ ሐመ ወሞተ ወተቀብረ ወተንሥአ እሙታን። Jesus፣ እንዴት ደስ የሚል ቃል ነው guys፣ ተመልከቱ። ኮነ ብእሴ ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጠናዊ ሐመ ወሞተ ወተቀብረ ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጻሕፍት። ሰው ሆኖ በጴንጤናዊ በጲላጦስ ዘመን ስለኛ ተሰቀለ፣ ታመመ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት ምን እንዳለ እንደተጻፈ። Okay እንቀጥል። ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ወአልቦ ማኅለቅት ለመንግሥቱ። በክብር ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛ በሕያዋንና በሙታን ይገዛ ዘንድ ይፈርድ ዘንድ በጌትነት ይመጣል። ለመንግስቱም ፍጻሜ የለውም። ማኅለቅት ለመንግስቱ። እሺ፣ ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ ዘነበበ በነቢያት። ጌታ ማሕየዊ በሚሆን ከአብ በሰረጸ በመንፈስ ቅዱስም እናምናለን። እንሰግድለት እናመሰግነውም ዘንድ ከአብና ከወልድ ጋር በነቢያት የተናገረ። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። Okay፣ ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን። Okay፣ ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም። ኃጢአትን ለማስተሰረይ በአንዲት ጥምቀትም እናምናለን። የሙታንንም መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት ለዘላለሙ አሜን። ክርስቲያን እህቶች ወንድሞች፣ ደስ ይበላችሁ። ቅድስት ቤተክርስቲያናችን በ Trinity ዙሪያ ያላት ትምህርት እንደዚህ ጥርት ያለ እንደዚህ ግልጽ የሆነ ትምህርት ነው። ይሄ በመጽሐፈ ቅዳሴያችን ላይ የተቀመጠ ሐሳብ ነው። በ318ቱ ሊቃውንት የተብራራ፣ በሊቁ በአባ ሕርያቆስም ደግሞ ቅዳሴ የተቀመጠ ሐሳብ ነው። ቅድም ደግሞ ባነበብነው በዚህ አዲስ መደበኛ ትርጉም በተባለ መጽሐፍ ላይ ደግሞ እንግዲህ ማለት ጌታ ጌታ እያሉ የሚጣሩ እህት ወንድሞቻችን፣ ፕሮቴስታንት እህት ወንድሞቻችን በመጽሐፍ ቅዱሳቸው ላይ የአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 28 ላይ ያለውን ሀሳብ በማብራሪያ ህዳጋቸው ላይ scholar የሆኑ ሰዎች እንግዲህ ሲያብራሩ ምን ብለው ነው ያስቀመጡት? በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው።
Okay፣ በስላሴ አካላት መካከል አብ ምንድን ነው? የበላይ አስተዳዳሪ ነው። ይሄ ሰው ሰራሽ ትምህርት ነው። Anyways, so ዛሬ እንግዲህ ቀኑንም እኛ የምናከብረው ዕለት ጋር ተያይዞ አንዳንድ ሀሳቦችን ለማንሳት ያክል ነው። Anyways ፕሮቴስታንት ወንድሞቻችን እነዚህን ሀሳቦች ከመምህሮቻችሁ ጠይቃችሁ እንደምትመጡ ተስፋ እናደርጋለን። Guys, comment section ኑን ክፈቱላቸውና ፕሮቴስታንት የሆናችሁ እህቶች ወንድሞች አንዳንድ ቁጥር ጻፉልን፣ እናስገባችኋለን። አንድ ጊዜ ኦርቶዶክስ የሆናችሁ እህቶች ወንድሞች አንዳንድ ቁጥር እንዳጽፉ እሺ። ሰው ሰራሽ ትምህርቶች አሉ። የፕሮቴስታንት እህት ወንድሞቻችን ሰው ሰራሽ ትምህርቶች ናቸው ብለን የምናምናቸው ትምህርቶች አሉ። ለእነሱ እድል እንሰጣለን። Okay፣ ከዛ በኋላ እነሱ ገብተው የምናነሳውን ትምህርት አይ በመጽሐፍ ቅዱስ ማስረጃ በፍጹም ትምህርታችን ሰው ሰራሽ አይደለም መጽሐፍ ቅዱስ ነው እያሉ ሀሳብ እያነሱ መወያየት ይችላሉ። Moderator ኦች አብሩላቸው፣ comment section ኑን ሁላችሁም አብሩላቸው please። Okay መልካም። እና ሁላችሁም ፕሮቴስታንት እህቶች ወንድሞች አንዳንድ ቁጥር ጻፉ። ተናገር ያለው እሺ። ፕሮቴስታንት የሆናችሁ አንድ ጊዜ በጣም አጭር ሰዓት ስለሆነ live ላይ የምቆየው በደንብ ለመማማር እንዲጠቅመን ፕሮቴስታንት የሆናችሁ እህቶች ወንድሞች አንዳንድ ቁጥር ጻፉ። ከዛ በኋላ አስገባችኋለሁ። ባምቢ እንኳን ደህና መጣሽ፣ እንደምን አለሽ?
እግዚአብሔር ይመስገን። እንዴት ዋላችሁ?
እግዚአብሔር ይመስገን እህታችን፣ ሁሉ ሰላም?
ሰላም፣ ሁሉም ደህና።
እሺ፣ ስላየሁሽ በጣም ደስ ብሎኛል።
እኔም ወንድሜ በጣም።
መልካም። እሺ፣ እንኳን ደህና መጣሽልን። Guys ቶሎ በሏ። ፕሮቴስታንት እህቶች ወንድሞች፣ መቼም እስካሁን እንደዚህ ለፍተን ለፍተን መቼም ዝም እንደማትሉን ተስፋ እናደርጋለን። Okay እሺ፣ እንግዲህ ርዕሳችን ይኸውላችሁ የፕሮቴስታንት እህት ወንድሞቻችን ትምህርቶቻቸው ሰው ሰራሽ ትምህርቶች አሉበት ብለን እናምናለን እኛ ክርስቲያኖች። እና ፕሮቴስታንት እህቶች ወንድሞቻችን የምናነሳቸውን ሰው ሰራሽ የምንላቸውን ትምህርቶች በአጠቃላይ እየገባችሁ አይ ሰው ሰራሽ ትምህርቶች አይደሉም እነዚህ ትምህርቶች መጽሐፍ ቅዱስ ናቸው ብላችሁ ያው በመጽሐፍ ቅዱስ ማስረጃ proof እንድታደርጉልን ነው የምንፈልገው። እሺ okay፣ እንቀጥል። ናውድ ይሰማል?
ይሰማል።
እሺ ወንድማችን ናውድ እንደምን አለ? ከየት ቤተ እምነት ነው የመጣኸው?
ከፕሮቴስታንት።
እሺ ናውድ፣ እኮ ከፕሮቴስታንት የትኛው ቤተ እምነት?
አይ ፕሮቴስታንት ነኝ፣ ግን እንደዚህ አላውቅም። ይሄ normal ነኝ። ሄጄ ምናምን አላውቅም church።
እኮ ፕሮቴስታንት ነህ። ምን አለ መሰለህ ናውድዬ፣ ፕሮቴስታንት የአንድ ቤተ እምነት ስም አይደለም። የብዙ የፕሮቴስታንት ቤተ እምነቶች የጋራ መጠሪያ ስማቸው ነው። በፕሮቴስታንት በሚል ስም በጣም ብዙ ቤተ እምነቶች አሉ። ለምሳሌ የወንጌላውያን አብያተ ክርስቲያናት፣ ለምሳሌ ወንጌላውያን የሚል ስም ሰምተህ ታውቃለህ አይደለ ናውድ?
አዎ ሰምቼ አውቃለሁ።
Thank you. So ወንጌላውያን አብያተ ክርስቲያናት ህብረት ወይም ደግሞ council ኡን website ኡ ላይ ገብተህ search ብታደርገው በውስጡ 64 ቤተ እምነቶች እንዳሉ ይናገራል። አባል ቤተ እምነቶች ይልና 64 ቤተ እምነቶችን ያስቀምጣል። ስለዚህ በቀጥታ ቶሎ ንገረን ቤተ እምነትንና እንወያይ። ካልሆነ ግን ለሌሎች ሰዎች እድል እንስጥ። Please እባካችሁን የምትቀልዱ ሰዎች፣ አሁን እኮ የምንቀልድበት time አይደለም guys፣ እባካችሁ እሺ በሉ please። ሁላችሁን በጌታ ፍቅር ልለምናችሁ፣ አሁን የምንቀልድበት ሰዓት አይደለም። አሁን ያለን ሰዓት እኔ አሁን አንድ ሰዓት ብቻ ነው ያለኝ እና በዚህ አንድ ሰዓት ውስጥ ትንሽ እንማማር እስቲ ትንሽ እንማማር፣ አንዳንድ ነጥቦችን እናንሳ። ቶሎ ቶሎ በሉ። እስከዛው ድረስ አሁን የለቀኩት ቪዲዮ አለ። ሁላችሁም ያንን ቪዲዮ ገብታችሁ አነሳስተውናል። በእርግጥን ለአንዲት እህታችን ብቻ ነበር ስጦታ የሰጠነው እና በጣም ፕሮቴስታንት እህቶችን እንዴት ይሰጣታል ምናምን ምናምን አይነት ነገር ሀሳብ ሲያስቀምጡ ቅድም እንዳልኳችሁ ሚስማር በተመታ ቁጥር እየጠበቀ ነው የሚሄደው እና እንደውም ለብዙ እህት ወንድሞቻችን ስጦታ እየሰጠን እንሄዳለን። አሁን ዛሬ ስጦታ ለሰጠናት እህታችንም ለሌሎችም ለነ ጆሲ፣ ለነ ቤላ፣ ለነ ሄኒ የመርካቶ ከመጣሽ ደግሞ ማርያም ታምጣሽ ብለናል። ባምቢም አለች። ለሁሉም ስጦታ እንሰጣለን። እሺ ጌታ ይርዳን እና አሁን የለቀኩትን ቪዲዮ ሁላችሁም እየገባችሁ በደንብ repost፣ በደንብ share፣ በደንብ copy link አድርጉት።
የግድ ዛሬውኑ viral መውጣት አለበት። ሁሉም ማየት አለበት። Okay፣ ፕሮቴስታንት የሆናችሁ እህቶች ወንድሞች አንዳንድ ቁጥር ጻፉልንና እናስገባችሁ please። ቶሎ ቶሎ በሉ። ናውድ ወንድማችን ኦርቶዶክስ ሆነ ከሆነ የገባኸው guys please የምንቀልድበት time አይደለም። እባካችሁን በቃ በዚህ ሰዓት በጣም ብዙ ነገሮችን መማማር ስንችል ገሱ ላይ ለመግባት ብላችሁ ውሸታችሁን ፕሮቴስታንት ነን እያላችሁ አትግቡ። እንደው በማርያም ልለምናችሁ። Okay፣ የፕሮቴስታንት እህት ወንድሞቻችን ትምህርት ሰው ሰራሽ ትምህርት ነው ብለን እናምናለን። So ለእናንተ እድል እንሰጣለን። Okay፣ ለእናንተ ለወንድሞቻችን እድል እንሰጣለን። ትምህርቱ አይ ሰው ሰራሽ አይደለም የምትሉ ካላችሁ እድል እንሰጣለን። ፕሮቴስታንት ለሆኑ እህቶ ወንድሞቻችን ብቻ invite እያላኩኝ ነው። Accept እያደረጋችሁ ግቡ። ቶሎ ቶሎ በሉ please። ቶሎ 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 በሉ guys፣ ቶሎ ቶሎ። እሺ ዮርዳኖስ ይሰማል?
ይሰማል። የኔ ይሰማል?
ይሰማል። ትንሽ ጫጫታ ምናምን ነገር አለ አንቺ አካባቢሽ ላይ ትንሽ ራቅ ብትይ መልካም ነው ከቻልሽ።
Okay እሺ።
እሺ ዮርዳኖስ ከየት ቤተ እምነት ነው የመጣሽው?
እሺ አሁንስ?
ችግር የለውም ይሰማናል። ከየት ቤተ እምነት ነው የመጣሽው ዮርዳኖስ?
Okay፣ ከአብያተ ክርስቲያን ማለትም መሰረተ ክርስቶስ።
እሺ ከመሰረተ ክርስቶስ መልካም። እህታችን ዮርዳኖስ፣ እኛ ክርስቲያን የሆኑ እህቶች ወንድሞች፣ ፕሮቴስታንት የሆኑ ወንድሞቻችን የሚያምኑት ትምህርት ላይ በጣም ብዙ ሰው ሰራሽ ትምህርቶች አሉ ብለን እናምናለን። እንደው በጣም ወደ ብዙ ሀሳቦች ከመግባታችን በፊት ለመነሻ ያክል አንዳንድ ነጥቦችን ስናነሳ ስለነበር ዮርዳኖስ እንደው እናንተ በአብ በወልድ በመንፈስ ቅዱስ ታምናላችሁ?
እኔ እስከማውቀው አዎ እናምናለን።
በጣም ጥሩ። እስኪ Trinity ን አብራሪልኝ። ምንድን ነው Trinity? ስላሴ ምን ማለት ነው? ሶስትነት ምን ማለት ነው? እስኪ ትንሽ ንገረኝ። እስኪ 1 ደቂቃ 2 ደቂቃ ውሰጂና እስኪ ንገረኝ ምን ማለት ነው?
To be honest የኔ ዓለም deep አድ ነው፣ ግን እኔ ማውቀው ምንድነው አብ ወልድ መንፈስ ቅዱስ አንድ ናቸው፣ በስራቸው ግን ልዩ ልዩ ነው የሚለውን ነው ማውቀው።
Okay፣ so በመለኮት አንድ እንደሆኑ ታምኛለሽ? በመለኮት አንድ እንደሆኑ ታምኛለሽ?
አዎ፣ በመለኮት አንድ ናቸው፣ ስራቸው ግን ይለያያል።
በመለኮት አንድ ነው ስንል በስልጣን፣ በአገዛዝ፣ በመፍጠር፣ በመመለክ፣ በመመስገን፣ በሁሉ ነገር እግዚአብሔር አንድ ነው ብለሽ ታምኛለሽ አይደል እህታችን?
ማለት ቆይ አብራራልኝ።
አይ ያው በመለኮት ማለት በመፍጠር እግዚአብሔር እኩል ነው። አብ ወልድ መንፈስ ቅዱስ በመፍጠር እኩል ነው፣ በመመለክ እኩል ነው እያልሽ ነው አይደለ?
Okay አዎ እሺ።
መልካም። እዚህ አዲስ መደበኛ ትርጉም በተባለው የፕሮቴስታንት እህት ወንድሞቻችን መጽሐፍ ላይ እህታችን ዮርዲ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ይላል። ህዳግ ማብራሪያው ላይ ታምኚበታለሽ?
Okay እሺ፣ እንትኑን ትነግረኛለህ? Bible ም አጠገቤ ስላለ ክፍሉንና ምዕራፉን።
አዲስ መደበኛ ትርጉም አለሽ?
አዎ እጄ ላይ ነው አዲሱም። አዎ።
ይሄ መጽሐፍ አለሽ? አዲስ መደበኛ ትርጉም መጽሐፍ አለሽ?
የአይ እሱኛ አይደለም፣ በሌላ ሆኖ ግን የአዲስ እንትን ነው።
አዎ እኔ አሁን አይ እዚህ ላይ ነው ያለው። እዚህ አዲስ መደበኛ ትርጉሙ ላይ ነው ያለው። እዚህ አዲስ መደበኛ ትርጉሙ ጥቅሱን ነግርሽና refer ታደርጊዋለሽ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 28 ላይ ያለውን ሀሳብ እታች ህዳጉ ላይ ሲያብራሩት በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ይላል። ይሄ የሐሰት ትምህርት ነው ወይስ እውነተኛ ትምህርት ነው? እህታችን ዮርዳኖስ?
አንደኛ ቆሮንቶስ ስንት ነው ያልከኝ?
15:28።
ቆይ ላውጣው።
እሺ አውጪ።
Okay፣ እሺ፣ አንደኛ ቆሮንቶስ ምዕራፍ 15 ነው ያልከኝ? 15 አይደል?
አዎ ምዕራፍ 15 ከቁጥር 28 ላይ ዋናው የመጽሐፍ ቅዱሱ ክፍል ምን ይላል? ሁሉን ነገር okay፣ ሁሉ ከተገዛለት በኋላ እግዚአብሔር ሁሉ በሁሉ እንዲሆን ወልድ ራሱ ደግሞ ሁሉን ላስገዛለት ለእርሱ ይገዛል ይላል። ይህንን የመጽሐፍ ቅዱስ ሐሳብ ህዳጉ ላይ ሲያብራሩ የፕሮቴስታንት scholar ኦች ምን ብሎ አብራርተዋል? በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው የሚል ሀሳብ አስቀምጠዋል። ይሄ እውነተኛ የሆነ ትምህርት ነው ወይንስ ሐሰተኛ የሆነ ትምህርት ነው?
I'm not sure፣ እኔ እንጃ።
መልካም፣ ችግር የለውም። በቃ እህታችን ለማንኛውም አዲሱ መደበኛ ትርጉም መጽሐፍ ቅዱስ ፈልጊና አሁን ያልኩሽን ሀሳብ ከላይ መጽሐፍ ቅዱሱ ላይ ይኸውልሽ ልክ እንደዚህ ሆኖ ነው የተቀመጠው። እዚህ ከዚህ በላይ የምትመለከችው የመጽሐፍ ቅዱሱ ዋና ክፍል ነው። ከዚህ በታች ደግሞ ህዳግ አለ ማብራሪያ። እዚህ ላይ አንደኛ ቆሮንቶስ 15:28ን ትፈልጊና አንብቢ። Okay፣ መጽሐፍ ቅዱሱን ካገኘሽ በኋላ እና ከአንቺ የተሻሉ እንግዲህ እውቀት አላቸው የምትያቸውን ሰዎች ጠይቀሽ እንድትረጂ በልዑል እግዚአብሔር ስም ጠይቃለን። Okay፣ እንቀጥል እስኪ። እህታችን ዮርዲ፣ እግዚአብሔር ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምኛለሽ?
እግዚአብሔር ወልድ የአብና የመንፈስ ቅዱስ
ያ የአብ እና የመንፈስ ቅዱስ ቃል እንደሆነ ታምኛለሽ?
ያ።
በጣም ጥሩ። እሺ።
አዎ።
መንፈስ ቅዱስስ የአብና የወልድ እስትንፋስ እንደሆነ ታምኛለሽ?
የምጠይቀኝ ጥያቄዎች
ችግር የለውም። ነገሮቹን በደንብ እንደው በደንብ በመላት የተረዳሻቸው አይመስለኝም። ችግር የለውም። በቃ አሁን ሌሎች ሀሳቦችን ላንሳልሽ እና እነዛን ሀሳቦች ታብራሪልናለሽ። ለመሆኑ እህታችን አንቺ ፕሮቴስታንት ነሽ እና በፕሮቴስታንቲዝም ውስጥ ሰው ሰራሽ ትምህርት አለ ብለሽ ታምኛለሽ?
አላምንም። ሰው ሰራሽ ትምህርት አለ ብዬ አላስብም። 'Cause of ሁሉም የሚያስተምሩት ከ Bible ስለሆነ፣ ከመጽሐፍ ቅዱስ ስለሆነ ሁሉም በየራሱ አረዳድ ሊያስተምር ይችላል። ግን ከ Bible ያስተምራል ብዬ ስለማስብ እንደዛ ሀሳብ የለኝም።
መልካም። ሰው ሁሉም ትምህርት እንግዲህ እውነተኛ መጽሐፍ ቅዱስ ትምህርት ነው ብለሽ ነው የምታምነው። እኛ ደግሞ ክርስቲያኖች የፕሮቴስታንት እህት ወንድሞቻችን ትምህርቶቻቸው ሰው ሰራሽ ትምህርቶች ናቸው ብለን እናምናለን። እስኪ ለምሳሌ ያክል እንደው ቀለል ያለ ሀሳብ ላንሳልሽ። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለሽ ታምኛለሽ ዮርዲ?
አዎ፣ ምክንያቱም እመኑ ትድናላችሁ ነው የሚለው አይደል?
አዎ፣ የኔ ጥያቄ አዎ ሰው በማመን ይድናል ዮርዲ። በነገራችን ላይ የክርስትና ሕይወት ሲጀመር በራሱ የሚጀመረው በመዳን ነው። ሰዎች በክርስቶስ ኢየሱስ በማመን okay ድነው ነው ክርስትና ሕይወት የሚጀምረው። እና ይህንን በማመን የምናገኘው ድነት ላይ ደግሞ ሰዎች የሚሰሩት ምንም አይነት ስራ የለም። በመጀመሪያ ትክክል ነሽ፣ ሰዎች በማመን አዎ ይድናሉ። የእኔ ጥያቄ ግን ሰዎች ካመኑ በኋላ okay፣ ይሄ ስላመኑ ሰዎች ነው የምጠይቅሽ። በማመናቸው ብቻ ነው ወይ ምንም አይነት ስራ ሳይሰሩ በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለሽ ታምኛለሽ? ለምሳሌ ያክል ኦርቶዶክስ ቤተክርስቲያን ሰዎች በማመን እና በመልካም ስራ ነው የዘላለም ሕይወትን የሚያገኙት ብላ ታምናለች፣ ታስተምራለች። በክርስቶስ ኢየሱስ ያመኑ ሰዎች ማመናቸው ብቻ አይደለም የዘላለም ሕይወትን የሚያሰጣቸው። በክርስቶስ ኢየሱስ አምነው ድነዋል ወይ? አዎ ድነዋል። ከዳኑ በኋላ ደግሞ መልካም ፍሬን ማፍራት አለባቸው፣ መልካም ስራን መስራት አለባቸው፣ በበጎ ስራ መጽናት አለባቸው ብላ ታስተምራለች። ብዙ ፕሮቴስታንት እህቶች ወንድሞች ደግሞ የለም ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለው ያምናሉ። እህታችን አንቺ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለሽ ታምኛለሽ?
ይሄ ማለት በማመን ብቻ ማለትም አሁን ለምሳሌ እኔ ፕሮቴስታንት ነኝ። ስለዚህ ድኛለሁ ብዬ ካሰብኩኝ ወይም okay ድኛለሁ ካልኩኝ እሱን ስላመንኩ ብቻ ሳይሆን የሆነ like ከኔ የሚጠበቅብኝ ነገር አለ። እንደዛ ባይሆን Bible ላይ የእግዚአብሔር ትእዛዛቶች አይወጡም ነበር ብዬ አስባለሁ። ማለትም እንድናደርጋቸው የሚያዙን ትእዛዞች አሉ አይደለ? እነሱንም ማድረግ ይጠበቅብናል ብዬ አስባለሁ።
መልካም። ስለዚህ ሰዎች ካመኑ በኋላ መልካም ስራን መስራት አለባቸው ብለሽ ታምኛለሽ እህታችን ይወዳል።
Of course።
በጣም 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 great። በቃ ትክክል ነሽ። ሰዎች በክርስቶስ ኢየሱስ በማመን ይድናሉ። አዎ ይድናሉ። ተስማምተናል አይደል? ይወርድ ያው እና ይሄንን ድህነት ደግሞ ስናገኝ ማንም ሰው ከስራ አይደለም የሚድነው። ምን ማለት ፈልጌ ነው? በማመን የምናገኘው ድህነት ላይ የምንሰራው ስራ የለም ነው። ለዛም ነው ጸጋው በእምነት አድኗችኋልና ማንም እንዳይመካ ከስራ አይደለም የተባለው ለዛ ነው። የእግዚአብሔር ጸጋው ምንድን ነው? ልክ ቅዱስ ዮሐንስ እንደተናገረው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ምን ብሏልና? ወዷልና። Okay፣ ያ ፍቅሩ በነፃ ያገኘነው ስጦታችን ነው። እንዲሁ በጸጋው ድነናል፣ በስጦታው በፍቅሩ። መልካም። So ክርስቶስ ወደዚህ ምድር እንዲመጣ ደግሞ እኛ ያዋጣነው ምንም አይነት ስራ የለም ነው ባጭሩ። በቃ እንዲሁ ነው ጌታ ወዶን የመጣው። እና በእኛ አሁን ልክ ቅድም እንዳልኩሽ ይሄ የክርስትና ሕይወት ሲጀመር የሚጀመረው በመዳን ነው። ሰዎች በክርስቶስ ኢየሱስ በማመን okay ይድናሉ። በዚህ ድህነት ላይ ደግሞ initial salvation በምንለው ላይ ማለት ነው ሰዎች የሚሰሩት አንዳችም ስራ የለም። ነገር ግን ሰዎች ካመኑ በኋላ ድህነት እንደ አገኙ ሁሉ ድህነት ሊነጠቅ ይችላል አይደል? ይወርድ አይደል?
ድነት ይነጠቃል ማለት?
ምን ማለት ነው? ሰዎች መልካም ስራን የማይሰሩ ከሆነ ድህነታቸው ይነጠቃል። መልካም ፍሬን የማያፈሩ ከሆነ ይወገዳሉ አይደል?
Okay፣ እኔ ማምነው ምንድነው ድነት type አለው ብዬ አላስብም። Already አንዴ ድነናል ብዬ ነው ማስበው። ማለትም ኢየሱስ ክርስቶስ ከእኛ ሳንፈጠር ገና በእናቶቻችን ማህፀን ውስጥ ሳለን ያኔ ነው ዋጋ የከፈለልን ብዬ ማስበው። በእርግጥ በምድር ስንኖር as a Bible መኖር አለብን ምናምን፣ ነገር ግን አሁን አንተ ባልክ ወይ እኔ like ድኛለሁ፣ አንዴ ድኛለሁ ብዬ ነው ማስበው። ያኔ ዋጋ ተከፍሎልኛል ብዬ ነው ማስበው።
እሺ መልካም እህታችን፣ እኔ ደግሞ አሁን ያልኩሽ ነገር ምንድን ነው? ድህነት ይነጠቃል ወይንስ አይነጠቅም ነበር ያልኩሽ። So አንዴ ድኛለሁ፣ ስለዚህ ድህነት አይነጠቅም እያልሽን ነው አይደል ዮርዲ?
አዎ፣ እንደዛ ነው ማስበው።
መልካም። መጽሐፍ ቅዱስሽን ይዘሻል?
አዎ፣ እጄ ላይ።
እሺ፣ መጽሐፍ ቅዱስሽን የዮሐንስ ወንጌል ምዕራፍ 15 ላይ አውጪ። Confused የሚል account ወይ ካሜራውን አጥፉት ወይ ካሜራችሁን ክፈቱት። እሺ፣ አለበለዚያ ታች
የዮሐንስ ወንጌል ስንት?
የዮሐንስ ወንጌል ምዕራፍ 15።
Okay። እሺ፣ ቁጥር ስንት?
እሺ፣ ከቁጥር 1 እስከ 6 ያለውን እናነባለን። ቆይ ክፍሉን እኔ ሳነብልሽ ተከታተይኝ። እሺ፣ ከዛ ደግመሽ ታነቢዋለሽ አንቺ። ቁጥር 1 ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይላል ጌታችን ኢየሱስ ክርስቶስ። Okay፣ እስኪ ቁጥር 6 ላይ ያለውን ሀሳብ አንብቢልኝ አንቺ። ምን ይላል?
Okay፣ ቁጥር 6 በእርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል።
ትክክል።
እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸዋልም። በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። ቀጥል።
መልካም መልካም። አይ በቃ ጌታችን ኢየሱስ ክርስቶስ እንዲህ አለ፣ በእኔ የማይኖር ቢሆን እንደ ቅርንጫፍ፣ እንደምኑ? እንደ ቅርንጫፉ። Okay፣ ቅርንጫፍ ተብሎ እዚህ ጋር mention የተደረገው ምንድን ነው? እንመለስበታለን። እንደ ቅርንጫፍ ወደ ውጭ ይጣላል። Okay፣ ከዛ ይደርቅማል፣ እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል አለ። ጌታችን ኢየሱስ ክርስቶስ በእኔ የማይኖር ሲል በእኔ ምንም አይል ማለቱ ነው። እህታችን ይወርድ።
በእኔ ምን?
በእኔ የማይኖር ሲል ጌታ ኢየሱስ ክርስቶስ በእኔ ምን የማይል ማለቱ ነው።
ማለት በእኔ የማይኖር ማለት ያው በሱ ዘንድ የማይኖሩ፣ በሱ ስር የማይገኙ።
ማያምን ማለት ነው አይደለ?
Yeah, trust የሌላቸው of course።
አዎ፣ በእርሱ የማያምን፣ በእኔ የማይኖር ማለት በእኔ የማያምን ማለት ነው። እሺ፣ እስኪ ቁጥር 2ን ደግሞ አንብቢልን።
Okay፣ የዮሐንስ ወንጌል ምዕራፍ 2 ነው።
አይደለም፣ ነው፣ ቁጥር 2 ነው ያልኩሽ። እዛው ላይ ቁጥር 2 ነው፣ 15:2 አንብቢልን። ምን ይላል?
Okay፣ ፍሬ የማያፈራው በእኔ ያለው ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል።
መልካም። እሺ፣ አሁን ቅድም ቁጥር 6 ላይ በእኔ የማይኖር ሲል ምን ማለት ነው ብለናል? በእኔ የማያምን።
Okay፣ እዚህ ጋር ደግሞ በእኔ ያለውን ይላል ጌታ ኢየሱስ ክርስቶስ። በእኔ ያለውን ሲል ደግሞ በእኔ ምን ያለ ማለቱ ነው?
በእኔ ያለውን ከሱ ጋር አምኖ ያለውን።
ያመነው። በጣም ጎበዝ። በእኔ ያለውን ሲል በእኔ ያመነ ማለቱ ነው። እሺ፣ በክርስቶስ ኢየሱስ አምነው መልካም ፍሬ የሚያፈሩት አባቴ አብዝተው እንዲያፈሩ ያጠራቸዋል ይላል አይደለ? አባቴ አብዝቶ እንዲያፈሩ ያጠራቸዋል። በጣም ጥሩ። በክርስቶስ ኢየሱስ አምነው መልካም ፍሬ ደግሞ የማያፈሩት ምን ይላሉ ይላል? እስቲ ቁጥር 2ን አንብቢልኝ።
ያስወግዳቸዋል።
Thank you። ስለዚህ አንድ ሰው በክርስቶስ ኢየሱስ አምኖ okay መልካም ፍሬ የማያፈራ ከሆነ ይወገዳል ወይስ አይወገድም? እህታችን ይወርድ።
በክርስቶስ አምኖ ምን ካለ?
መልካም ፍሬ የማያፈራ ከሆነ ይወገዳል ወይስ አይወገድም?
በክርስቶስ አምኖ
አዎ።
ካመነ እንዴት? Okay፣ በክርስቶስ ካመነ confused ሆንኩኝ። I'm sorry።
ይኸውልሽ፣ እሺ ተረጋጊ።
ማለት ፍሬ የማያፈራው በእኔ ያለው okay።
አዎ፣ ይኸውልሽ ክፍሉ ላይ፣ ይኸውልሽ ዮርዲ፣ ክፍሉ ላይ ጌታ ኢየሱስ ክርስቶስ ሶስት አይነት ሰዎችን እዚህ ላይ mention አድርጓል። ሶስት አይነት ሰዎችን በእርሱ አምነው መልካም ፍሬ ስለሚያፈሩ ሰዎች ተናግሯል። በእርሱ አምነው መልካም ፍሬ ስለማያፈሩ ደግሞ ተናግሯል። በተመሳሳይ በእርሱ ደግሞ ስለማያምኑ ሰዎች ተናግሯል። በእርሱ ስለማያምኑ ሰዎች ሲናገር ጌታ ኢየሱስ ክርስቶስ ቁጥር 6 ላይ በእኔ የማይኖር ቢሆን እንደ ቅርንጫፍ ይወገዳል አለ። እንደ ቅርንጫፍ ይጣላል። Okay፣ እንዴትኛው ቅርንጫፍ? ቁጥር 2 ላይ እንደተጠቀሰው በእርሱ አምነው ፍሬ የማያፈሩት ይወገዳሉ ተብለዋል። Okay፣ ሰዎች በመጀመሪያ አንድ ነገር በደንብ ተረጂ። ጌታ ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ ብሏል። ስለዚህ ክርስቶስ እውነተኛ የወይን ግንድ ነው። ሰዎች ደግሞ በክርስቶስ ኢየሱስ በማመን እውነተኛ ከሆነው የወይን ግንድ ጋር ይጣበቃሉ። ምን ማለት ነው? ቅርንጫፍ ይሆናሉ ማለት ነው። እሺ፣ ሰው በክርስቶስ ኢየሱስ ያመነው ሁሉ ቅርንጫፍ ነው። የማያምን ሰው እንደ ቅርንጫፉ ነው ይወገዳል የተባለው፣ እንደ ቅርንጫፉ ነው ይጣላል የተባለው። እንዴትኛው? በክርስቶስ አምኖ መልካም ፍሬ እንደማያፈረው ቅርንጫፍ። ሁለቱንም እኩል አድርጎ ነው ያስቀመጣቸው። አየሽ፣ በእርሱ የማያምን ሰው እድል ፈንታ የለውም ከክርስቶስ ጋር፣ በክርስቶስ ኢየሱስ ያላመነ ሰው። ክርስቶስ ደግሞ ሁለቱንም አንድ ላይ በቃ በጣም ተመሳሳይ የሆነ position ሰጥቶ ነው የተናገረው። በእርሱ ያላመነው ሰው፣ በእርሱ አምኖ መልካም ፍሬ የማያፈራው ሰው ወደ ውጭ ይጣላል ነው፣ ይደርቅማል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል ነው ያለው። በቃ በአጠቃላይ ሁለቱንም አንድነት ወደ እሳት ይጣላሉ ነው ያለው። ቁጥር 6 ላይ በእኔ የማያምን፣ okay፣ በእኔ የማያምን በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል። Okay፣ ስለዚህ በክርስቶስ ኢየሱስ የማያምን ሰው የዘላለም ሕይወትን አያገኝም። እሺ፣ ቁጥር 2ን ደግሞ ስትመለከችው በእኔ የሚያምን ይልና በእኔ ያለውን ካለ በኋላ በእርሱ ያመነ፣ እሺ፣ መልካም ፍሬ የሚያፈራውን አባቴ አብዝቶ እንዲያፈራ ያጠራዋል ይላል ወይስ አይልም? ዮርዲ?
ይለዋል።
ይላል። እሺ፣ ሰዎች በክርስቶስ ኢየሱስ በማመን ይድናሉ ወይ? አዎ ይድናሉ። ነገር ግን ይሄ ድህነት ሊነጠቅ የሚችል ድህነት ስለሆነ መልካም ፍሬን በማፍራት መጽናት አለባቸው፣ ወይም ደግሞ በጎ ስራን እየሰሩ መኖር አለባቸው። በበጎ ስራ መጽናት አለባቸው። ክርስቶስ በበጎ ስራ የማይጸኑ ከሆነ፣ መልካም ፍሬን የማያፈሩ ከሆነ ግን ይወገዳሉ አለ። ይወገዳሉ። በክርስቶስ ኢየሱስ ማመናቸው ብቻ በቂ አይደለም። Okay፣ ገብቶሻል አይደለ ዮርዲ?
አዎ።
በጣም ጥሩ። በክርስቶስ ኢየሱስ ማመናቸው ብቻ በቂ አይደለም። በክርስቶስ ኢየሱስ አምነዋል። አዎ አምነዋል። መልካም ፍሬን የማያፈሩ ከሆነ ግን ይወገዳሉ አለ ክርስቶስ። እስኪ ቁጥር 2ን ደግመሽ አንብቢው አንድ ጊዜ በደንብ እንድትረጂው። እስኪ አንብቢው፣ ምን ይላል?
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል።
በጣም ጥሩ። እሺ፣ በደንብ ደግሞ ግልጽ እንዲሆንልሽ እስቲ የያዕቆብ መልእክትን አውጪው አንድ ጊዜ። የያዕቆብ መልእክት ምዕራፍ 2ን ከቁጥር 14 ላይ ቶሎ በይ እስኪ ተመልከቹ።
ፈለገ፣ ባትሪ ስልኬ ሊዘጋ ስለሆነ የሆነ አንድ ጥያቄ ጠይቄ ልውጣ።
እሺ ጠይቀን። እሺ።
እሺ፣ ስላሴ ምንድን ነው? ስላሴ ተብሎ በጣም ቅደም ስትዘምርም አይቻለሁ እና ምንድን ነው? ማን ነው ስላሴ? ስላሴ ምንድን ነው? እና አብ ወልድ መንፈስ ቅዱስ አንድ ነው የሚል የቱ ጋር ነው ያለው? በየትኛው መጽሐፍ ቅዱስ?
ከየት ቤተ እምነት ነው የመጣኸው አንተ?
እኔ ምንም አይደለሁም ማለት ወጥቻለሁ። ከየትኛውም ቤተ እምነት ውስጥ አይደለም።
ቆይ ወንድሜ አንድ ጊዜ፣ አሁን ላይ ቤተ እምነት የለህም?
የለኝም።
እግዚአብሔር እንዳለ አታምንም?
እንዳለ አምናለሁ።
በጣም ጥሩ። በደንብ ተረጋጋ። እሺ ቆይ፣ እግዚአብሔር እንዳለ ታምናለህ፣ ቤተ እምነት ግን የለህም።
አዎ።
Okay, so ቤተ እምነት ማለት ቤተ ክርስቲያን ማለት ነው። ቤተ ክርስቲያን አለ ማለት አስተምህሮ አለ ማለት ነው። ቤተ ክርስቲያን ያላቸው ሰዎች ቤተ ክርስቲያናቸው እግዚአብሔር እንዳላት፣ ማነው እግዚአብሔር እንዳለ ታስተምራቸዋለች። ተወዳጅ ወንድማችን ዮባ፣ እግዚአብሔር እንዳለ በምን አወቅ?
እንዲህ አይቼ እንደ አሁንም ቅድም ብያለሁ፣ አምላክ እንዳለ ነው አሁን እኔ የምቀበለው። የሆነ አንድ ምድርን የፈጠረ አለ፣ የሚታይ ነገር እኮ አለ። ግን ከዛ ውጪ ይሄ በሰው የተጻፈ ምናምን አለ ብዬ አልቀበልም እኔ።
ቆይ አንድ ጊዜ አዳምጠኝ። አሁን ለምትናገረው ንግግር ማስረጃ እፈልጋለሁ። እሺ፣ አሁን እኔ የምመልስልህ Trinity ን በማስረጃ ስለሆነ አንተም ደግሞ ስትመልስ በማስረጃ መሆን አለበት። ምን ብለህናል? እግዚአብሔር እንዳለ አምናለሁ አልከን። ፈጣሪ እንዳለ አምናለሁ አልከን። እሺ በጣም ጥሩ። እንዳለ በምን አወቅ? ያንን በማስረጃ መልስልን። እንዳለ በምን እንዳለ ማረጋገጫ ሳይኖር ዝም ብለህ ከመሬት ተነስተህ እግዚአብሔር አለ ማለት አትችልም።
Hello። ወይ ፈልጌ
ኔትወርክህን ወይ አስተካክለው ከእንደገና ተመልሰህ ገባ። ተወዳጅ ወንድማችን፣ I know he's Protestant guys፣ ችግር የለውም። ቆይ ተረጋጉ። ኔትወርክን አስተካክለው፣ ኔትወርክን አስተካክለው።
መጥቻለሁ። መጥቻለሁ።
አሁንም ቀይ እንዳበራ ነው።
እሺ መጥቻለሁ።
ወንድማችን፣ እግዚአብሔር እንዳለ በምንድን ነው ያረጋገጥከው? Proof አድርግልን አንድ ጊዜ።
እግዚአብሔር እንዳለማ እንዲሁ የሆነ መለኮት እንዳለ እኮ ታውቃለህ። እንደ የተፈጠረውን አይተህ እግዚአብሔር ግን
በምንድን ነው? እኔማ ክርስቲያን ነኝ። እኔማ ክርስቲያን ነኝ። ለእኔ ምንም አይነት ማብራሪያ አያስፈልግም። እግዚአብሔር እንዳለ እንዴት አመንኩኝ? እኔ ክርስቲያን ነኝ። እሱ ይደርሳል፣ ችግር የለውም። አሁን የኔ ጥያቄ አንተ በምን አወቅክ ነው። ቤተ እምነት የለህም፣ አስተምህሮ የለህም እኮ፣ በምን አወቅክ እግዚአብሔር እንዳለ? ማረጋገጫ ምንድን ነው?
ፍጥረት አሁንም እኮ ቅድም ብያለሁ፣ አምላክ እንዳለ ነው ማውቀው። አምላክ እንዳለ just እንዴት እንደተፈጠረን አይቼ ያለውን ነገር አይቼ አምላክ እንዳለ አምናለሁ።
አሁን የጠየኩህ ጥያቄ Please አዳምጠኝ፣ አዳምጠኝ።
ከዛ ውጭ ግን የተጻፉትን ነገሮች ማን ይጻፉት ማን ይጻፈው አልቀበልም ነው።
ወንድማችን፣ ስለተጻፈ እኔ አልጠየቅኩም።
ምክንያቱም ማን ምን ሆኖ ይጻፈው የማውቀው ነገር የለም።
ስለተጻፈ ነገር እኔ አልጠየቅኩም። ለምን ትቸኩላለህ? አሁን አየህ የሆነች ነገር አስበህ ነው የመጣኸው አንተ። So የሆነች ወደ አሰብከው ነገር አትሩጥ።
አይደለም፣ አምላክ እንዳለ እኮ ማንም ይመሰክራል አይደል?
እባክህን፣ ኧረ በጌታ ስም፣ ኧረ እባክህን ተረጋጋ ወንድሜ። እንዴ አሁንም ደግሜ ሀሳቤን አዳምጠኝ ስነግርህ፣ ይኸውልህ ተወዳጅ ወንድማችን ወደ ሆነ ሀሳብ አትሩጥ፣ ተረጋጋ። አሁን እኮ አንተ እኮ ስለተጻፈ ነገር አናወራም። ሲጀመር አንተማ ቤተ እምነት እኮ የለህም፣ አስተምህሮ የለህም። ስለዚህ ቤተ እምነት ሳይኖርህ ስለተጻፈ ነገር ቁጭ አድርገን ልናወራ አንችልም። ከዛ በፊት ግን እግዚአብሔር እንዳለ proof ያደረግከው በምንድን ነው? በመጀመሪያ እሱን በማስረጃ መልስልኝ። ማስረጃ ሳይኖር ጸጥ ብለህ አለ አይደል አፍህ እንደመጣ ለምትናገር አይነት ሰው ከሆንክ ግን እኔ time የለኝም ነው ባጭሩ። ቶሎ በልና እድሉን ሰጥቼሃለሁ፣ ተጠቀምበት። እግዚአብሔር እንዳለ ያረጋገጥከው በምንድን ነው? Mic ን ክፈትና መልስልኝ። አዎ አውቃለሁ፣ ፕሮቴስታንት እንደሆነ አውቃለሁ። Guys አውቄ ነው የጠየቅኩት። እሺ እዮባዬ፣ እግዚአብሔር እንዳለ በምንድን ነው ያወቅከው? ቤተ እምነት የለኝም አስተምህሮ የለኝም ብለህናል። እግዚአብሔር እንዳለ proof ያደረግከው በምንድን ነው? ያረጋገጥከው በምንድን ነው?
አንደኛ ከቤተሰቤ፣ ይኸው ከልጅነት ጀምሮ እኮ ውስጥክ ላይ ኖሮ የሚያድግ ነገር አለ።
ቤተሰቦች የነገሩ ተረት ተረት ቢሆንስ? ተረት ተረት ቢሆንስ? ቤተሰቦች ማረጋገጫ ሊሆኑ አይችሉም። ለእነሱ ቤተሰቦቻቸው ተረት ተረት ነግሯቸው ቢሆንስ?
ለዛ እኮ ነው እኔም ጥያቄ የሚሆንብኝ አሁን። እሱ ነው ጥያቄ የሆነብኝ እኔ።
እዮባ አዎ እኔ ጥያቄ ምንድን ነው አላልኩም። የኔን ጥያቄ መልስልኝ በመጀመሪያ።
በቃ እኔ እንዴት ብዬ ላስረዳ ከፈለገ አላ በቃ የሆነ ነገር እንደፈጠረኝ ነው ማውቀው እንጂ ምን እንዴት እንደሆነ አላውቅም።
አየህ እርግጠኛ ሳትሆን በመጀመሪያ እኔ እናንተ መስማማት ያለብን፣ እዮብ አዳምጠኝ። በመጀመሪያ እኔ እናንተ መስማማት ያለብን ምንድን ነው መሰለህ? ሌላ ጊዜ አንድ ምክር ልምከርህ፣ ቆይ mic ን mute አድርግ። ለሌላው ጊዜ live ላይ guest ልከህ የሆነ ድንቅ በቃ እንደው የሰባ ሀሳብ ማንሳት ስትፈልግ እንዲህ አይነት ቀሽም የሆኑ ሀሳቦችን ይዘህ እንዳትመጣ። እሺ እዮብ፣ ራስህን ሆነህ ትመጣለህ። ራስህን ሆነህ ትመጣ። Mic ን mute አድርገው።
ለምን ጥያቄ እኮ ነው አይደል የጠየቅኩት?
Mic ህን mute አድርገው።
መልስ መልስ ስጡ።
መጨረሻ ጊዜ ነው የምነግርህ። Mic ን mute አድርገው። ማንም ሰው mute እንዳያደርገው። ከዚህ በኋላ mic ህን ብትከፍተው እኔ በተፈጥሮ ሰው የመንደር ወሬ ሲያወራ አይመቸኝም። እና ታች አስወርድሃለሁ። እሺ okay። በደንብ በደንብ ቢያንስ ይሄን ነገር ላስረዳ ብዬ ነው። ለሌላው ጊዜ እንዳትበላ በደንብ አድርጌ አስረግጬ ልንገርህ ብዬ ነው። ተወዳጅ ወንድማችን ኢዮብ፣ አንተ ፕሮቴስታንት እንደሆንክ እናውቃለን። ለሌላው ጊዜ ኦርቶዶክሲያንን ትከሻ ለትከሻ መለካካት ስትፈልግ ቀሽም የሆነ ሀሳብ ይዘህ እንዳትመጣ እሺ።
አሁን እንዲህ አሁን ይዜ የመጣው ሀሳብ አየው ቀሽም ነው። በቃ እኔ አወቅኩ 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 ነው ያልኩህ። አየህ፣ ከእኛ ከኦርቶዶክሳን ጋር ስታወራ በማስረጃ ነው የምታወራው። Okay፣ አንተ ፕሮቴስታንት ነህ፣ so ፕሮቴስታንት ነህ፣ ችግር የለውም አትበል። ፕሮቴስታንት ነኝ አትበል፣ ችግር የለውም። እኔ ሃይማኖት የለኝም፣ ቤተ እምነት የለኝም፣ ቤተክርስቲያን የለኝም። ታችሁ ረድ ቆይ ታችሁንና አዳምጠን። ቤተክርስቲያን የለኝም፣ አስተምህሮ የለኝም ብለህ ከመጣ okay፣ በመጀመሪያ እኛ proof የምናደርግልህ አንተ ወደ ፈለግከው ሀሳብ አይደለም የምንሮጠው። አንተ በቀደድከው ቱቦ ምንፈስ ውሃዎች አይደለንም። እሺ መልካም። ምክንያቱም atheist ኦች pagan ኦች ይመጣሉ እዚህ live stream ላይ እኮ። እግዚአብሔር እንዳለ proof ያደረግከው በምንድን ነው? ያንን ነው በመጀመሪያ የምንጠይቅ። እግዚአብሔር እንዳለ በምን እንዳረጋገጥክ ትነግረናለህ። እኛም ደግሞ በዛው logic በደንብ አድርገን እኛ የምናምነውን ትምህርት በነገራችን ላይ እግዚአብሔር የለም የሚል ሰው ራሱ ቢመጣ እኛ ክርስቲያኖች ነን guys። ኦርቶዶክሲያን ደስ ይበላችሁ። በዚህ አጋጣሚ እኛ ክርስቲያኖች ነን። ቅድስት ቤተክርስቲያናችን ለእያንዳንዱ ነገር መልስ አላት። ፈጣሪ የለም የሚል እንደ ሶቅራጠስ አይነት ፈላስፋ እንኳን ቢመጣ በዘመናችን፣ ወይም ልክ የሶቅራጠስ ያራመድ የነበረውን ሌሎችን ፈላስፎች በየዘመኑ ተነስ የነበሩ የፍልስፍና በጣም የተለያየ አይነት የክህደት ትምህርትን ይቀበሉ የነበሩ ሰዎች ያራምዱ የነበረውን ትምህርት እንኳን ገንዘብ የሚያደርጉ ሰዎች ቢመጡ በዚህ ዘመን እንደው እግዚአብሔር የለም እንኳን ቢሉ በደንብ መጽሐፍ ቅዱስን mention ሳናደርግ፣ እግዚአብሔር የለም የሚል ሰው ይሄ መጽሐፍ ቅዱስ ለሱ ምንም አይደለም። መጽሐፍ ቅዱስን mention ሳናደርግ በሚገባ እግዚአብሔር እንዳለ ማረጋገጥ እንችላለን። መምጣት ይቻላል። Atheist የሆናችሁ ሰዎች፣ pagan የሆናችሁ ሰዎች በዚህ አጋጣሚ መጥታችሁ ከኛ ጋር መወያየት ትችላላችሁ። እና ፕሮቴስታንት የሆናችሁ አንዳንድ እህት ወንድሞቻችን እባካችሁን የሌላውን ፕሮቴስታንት ወንድም እህቶቻችን ገጽታ አታበላሹ። በቃ please፣ ልክ እንደዚህ በመጽሐፍ ቅዱስ የማስረጃ ገብታችሁ ተወያዩ እንጂ ሌላ ቦታ የለመዳችሁትን አይነት ነገር እዚህ መታችሁ የሆነ እንትን የምትሉ ሰዎች please እንደዛ አታደርጉ፣ እሺ፣ እንዳይለመዳችሁ። Anyways እንቀጥላለን። በፕሮቴስታንት እህት ወንድሞቻችን ውስጥ ያሉ ሰው ሰራሽ የምንላቸውን ትምህርቶች በአጠቃላይ እያነሳን ነው። አይ no፣ ሰው ሰራሽ አይደሉም መጽሐፍ ቅዱሳዊ ናቸው የሚለን ሰው ካለ ገብቶ በመጽሐፍ ቅዱስ ማስረጃ መመለስ ይችላል። ከእህታችን ዮርዲ ጋር እንግዲህ ስለ salvation ነገረ ድህነት የሚለውን ሀሳብ አንስተን በፕሮቴስታንት ወንድም እህቶቻችን ቤት ውስጥ ሰው ሰራሽ ነው የምንለውን ትምህርት እያሳየናት ነው። ትክክለኛ የመጽሐፍ ቅዱሱ ትምህርት ደግሞ እኛ ገንዘብ ያደረግነው ቤተክርስቲያናችን የምታስተምረው ሰዎች በማመን እና በመልካም ስራ በበጎ ስራ በመጽናት የዘላለም ሕይወትን ያገኛሉ የሚለውን ሀሳብ ልናሳያት ፈልገን ነው። Anyways እንደዛ እያደረግን እንቀጥላለን። ሁላችሁ በደንብ copy link እና share ማድረጋችሁን እንዳትረሱ። ጋዲ እንኳን ደህና መጣሽ brother።
Broski እንዴት ነህ? ሁሉ ሰላም? ሁላችሁም ሰላም ብያለሁ። እንዴት ናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ዲያቆን እንደምን አለ? እንኳን ደህና መጣ።
እንዴት ናችሁ? ደህና ናችሁ ወይ? ከላይም ከታችም ያላችሁ ደህና ናችሁ? እንደምን ዋላችሁ? እንኳን ለቅድስት ሥላሴ ዓመታዊ ክብረ በዓል በሰላም አደረሰን አደረሳችሁ ብያለሁ።
አሜን አሜን። ዲያቆንዬ እንኳን ደህና መጣህልን። እህታችን ዮርዲ እኔና አንቺ ቶሎ እንጨርስና ለወንድሞችም እድል ልስጥ። እሺ ዮርዲ፣ አንደኛ የያዕቆብ መልእክት ምዕራፍ 2፣ ይቅርታ፣ የያዕቆብ መልእክት ምዕራፍ 2 ቁጥር 14 ምን ይላል? እስኪ አንብቢልን።
እሺ okay። ወንድሞች ሆይ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ልቀጥል?
በጣም ጥሩ። አይ በቃ ወንድሞች ሆይ ያለ ቅዱስ ያዕቆብ በመልእክቱ እምነት አለኝ የሚል ምን ግን የሌለው ይላል።
እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል?
በጣም ትክክል። ምን ይጠቅመዋል? Okay፣ እምነቱስ ሊያድነው ይችላልን ይላል አይደለ?
አዎ፣ እምነቱስ ሊያድነው ይችላልን?
እምነቱ ብቻውን እንደማያድነው ደግሞ ቅድም ያነበብነው የዮሐንስ ወንጌል ምዕራፍ 15 ላይ ተመልክተናል። በክርስቶስ ኢየሱስ አንድ ሰው ካመነ በኋላ መልካም ስራን የማይሰራ ከሆነ ይወገዳል ወይስ አይወገድም? ይወርድ
በክርስቶስ አምኖ መልካም ስራን የሚሰራ ነው የማይሰራ ከሆነ አይቀጥልም፣
የማይሰራ ሰው የማይሰራ ሰው ይወገዳል ወይስ አይወገድም?
ይወገዳል።
ይወገዳል። ሰው ለዛ ነው ቁጥር 20 ላይ እዛው ደግሞ 2:14 ያነበብሽው ቁጥር 20ን ወረድ ብለሽ አንብቢልን እስኪ። እምነት ከስራ ተለይቶ የሞተ ነው ይላል እዛው ክፍል ላይ፣ እስኪ አንብቢልን።
Okay፣ ያዕቆብ ላይ አይደለ?
አዎ፣ እዛው ያዕቆብ ላይ እምነት ከስራ ተለይቶ ምን ያለን ይላል? እስኪ አንብቢው።
እሺ፣ ምን ይላል? አንተ ከንቱ ሰው የሚለው ነው።
አዎ።
19:20 ላይ አዎ። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህ ይላል።
አንተ ከንቱ ሰው። መልካም። ስለዚህ እምነት ከስራ ተለይቶ ምን ያለ ነው?
የተለየ ነው ማለት ነው አይደል? እምነት ከስራው ጋር አብሮ ያደገ እንደነበረ በስራም እምነት እንደተፈጸመ ትመለከታለህ ይላል።
የሞተ ነው አይደል?
ደግሞ ከዛ ወረድ ብላ አይደለ?
ትክክል ነው። ምንም እኮ ትክክል እኮ ነው። ሀሳቡ የሚገጭ አይደለም። ስለዚህ ወርዲ አሁን እያልኩሽ ያለሁት አንድ ሰው በክርስቶስ ኢየሱስ ካመነ በኋላ መልካም ስራን የማይሰራ ከሆነ እምነቱ በራሱ የሞተ ነው አይደለ?
አዎ።
ስለዚህ ሰዎች በክርስቶስ ኢየሱስ ካመኑ በኋላ በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚለው ትምህርት ምንድን ነው መሰለሽ ዮርዲ፣ በግልጽ ቋንቋ ሰዎች ኃጢአት እንዲሰሩ የሚያበረታታ ነው። በቃ አንድ ጊዜ ድናችኋል፣ ምንም ነገር ብታረጉ ምንም ችግር የለውም። እንደውም አንዳንዶቹ ኃጢአትን እንዳሰሩ እናንተን አንላችሁም ብለው የሚያስተምሩ የፕሮቴስታንት መምህራን አሉ። በጣም የሚገርምሽ ነገር ኃጢአትን እንዳሰሩ አንላችሁም፣ በቃ ኃጢአትን ስሩ፣ መስረቅ ነው የምትፈልጉት እናንተ እንዲህ እያለን አናስጨንቃችሁም። በቃ ምንም ብትሰሩ እግዚአብሔር ምንም አይነት ኃጢአት ብትሰሩ አይቆጣችሁም የሚሉ ሰዎች መጥተዋል ነው። ይሄ ስህተት የሆነ ትምህርት ነው። ስሁት የሆነ ትምህርት ነው። Anyways አንድ ቪዲዮ ላሳይሽ። እዚህ ላይ አንድ አላውቀውም የት church እንደሚያገለግል፣ ነገር ግን የፕሮቴስታንት አንድ መምህር ምን ብሎ እንደሚያስተምር ላሳይሽ።
ቁጣ በአዲስ ኪዳን አማኞች ላይ የለም። ደግመዋል። ዛሬ ታዲያ እግዚአብሔር ምንም ኃጢአት ብሰራ አይቆጣኝም? ዛሬ ምንም ኃጢአት ብትሰሪ በጣም ደስ የሚለው አይቆጣሽም። ደግመዋል። በጣም ደስ የሚለው እግዚአብሔር አይቆጣሽም። እደግመዋለሁ። አየህ፣ አንተን ከወገንኩኝ የእግዚአብሔርን መልእክት አዛባለሁ። አይቆጣም እያልኩ አሁን እንዲህ የምታረግ ከሆነ የሆነ ነገር ይደርስብሃል አልልህም። አልሰማሁም። የሚበጅን አንተ ታውቃለህ። አልሰማሁም። ሌብነት ነው ምንድን ነው ምርጫ? የሚበጅን አንተ ታውቃለህ። ሙሉ ሰው ነህ። ማገናዘብ ትችላለህ። በጣም ሙሉ ሰው ነህ። የእግዚአብሔርን ቃል ግን አልሸቅጠውም። ሄደህ ኃጢአት እንዳሰራ ብዬ compromise አላደርግም። እግዚአብሔር ዛሬም አይቆጣም። ሰርቀህ ብትመጣ አይቆጣም። ሰርቀህ ስትመጣ ግን እስር ቤት ይገባል። እሱ
Okay እህታችን ለምን ወረድሽ? ባትወርጂ መልካም ነበረ። ይሄን ያው ንግግሬን ሳልጨርስ ከታች ሆናችሁ አንዳንድ ፕሮቴስታንት እህቶች ወንድሞች ውሸት ነው እንደዚህ አይልም እንደዚህ የሚሉ መምህራን የሉም ስትሉን ነበረ። Guys እኛ ምን አለ መሰላችሁ፣ ወንጌል መበሻሸቂያ አይደለም። Guys ተረዱን please። እሺ ወንጌል መበሻሸቂያ አይደለም። ወንጌል ሰዎችን ማበሳጫ አይደለም። ወንጌል ሰዎችን ማስተማሪያ ነው። ወንጌል ሰዎችን መመለሻ ነው። እና እኛ ክርስቲያኖች ደግሞ ፕሮቴስታንት ወንድሞቻችን በክርስቶስ ፍቅር ስለምንወዳቸው ካሉበት የስህተት ትምህርት ወደ እውነተኛው መንገድ ወደሚደነቀው ብርሃን እንዲሸጋገሩ እንፈልጋለን። እና አሁን እዚህ ክፍል ላይ እንደሰማችሁት ምንም አይነት ኃጢአት ብትሰሩ እግዚአብሔር ምን አይላችሁም ብሏል። ይህ ሰው አይቆጣችሁም። እንግዲህ guys እንግዲህ ማለት ያመነን ሰው ምን ብላችሁ ነው የምትመክሩት? ያመነን ሰው በኃጢአት መንገድ እንዳይመላለስ፣ okay፣ ትእዛዙ እንዲጠብቅ አይደል? እንዳያመነዝር፣ እንዳይሰርቅ፣ እንዳይዋሽ፣ ኃጢአት እንዳይሰራ እኒህን የመሰሉ ሀሳቦችን ነው የምትነግሩት። እዚህ ቪዲዮ ላይ ግን ሁላችሁም እንደተመለከታችሁት አንድ ሰው just በቃ እንደው በክርስቶስ ካመነ በኋላ ኃጢአትን ቢሰራ እግዚአብሔር አይቆጣውም፣ እናንተን compromise አላደረግም ሁሉ ይላል ይህ ሰው። በደንብ ቪዲዮን ከሰማችሁት እንደዛ ልላችሁ አልችልም። መስረቅ ነው የምትፈልጉት፣ ምንድን ነው የምትፈልጉት? ያው የሚያዋጣችሁ እናንተ ታውቃላችሁ። ኃጢአት ግን እንዳትሰሩ ብዬ አልላችሁም ይላል። So ይሄ እጅግ በጣም ጥንቃቄ የሚያስፈልገው ትምህርት ነው። Anyhow ሌሎችም የፕሮቴስታንት እህት ወንድሞቻችን ሰው ሰራሽ ትምህርቶችን ያው ወንድሞችም እያነሱ የፈለጉትን ሀሳብ እኔ አሁን ሰው ሰራሽ ትምህርቶች ናቸው ከምላቸው ውስጥ አንዱን አንስቻለሁ። እስኪ ይሄ ትምህርት መጽሐፍ ቅዱሴ ከሆነ proof አድርጉልኝ ብዬ ማለት ነው። እና ወንድሞችም አሉ፣ ለእነሱም እድል እንሰጣለን። እነሱም ሰው ሰራሽ የሚሏቸውን ትምህርቶች በአጠቃላይ እያነሱ እንቀጥላለን። እሺ ተወዳጆች፣ ዳንኤል የሚል account ይሰማል?
አቤት አቤት፣ ሰላም ነው።
እግዚአብሔር ይመስገን። እንደምን አለ? ከየት ቤተ እምነት ነው የመጣው ወንድማችን?
መካነ ኢየሱስ።
ከመካነ ኢየሱስ። መልካም፣ እንኳን ደህና መጣ። ዲያቆን ለአንተ እድል ልስጥ ዘማርያምዬ።
አይ ወይ ለጋዲ ቀይ ያበራበት ነው ለእሱ አስቀድም።
አይ በፍጹም፣ አይ ለአንተ ነው ቅድሚያ የምሰጠው።
ምን ነው ጋዲሳ ሲባል በፍጹም ነው አጠነከርከው።
በፍጹም።
እንዴት ናችሁ? ወንድማችን ዲያቆን ፈለገ እስጢፋኖስ፣ ሰላም ክርስቶስ ከአንተ ጋር ይሁን።
ምን አይነት
ገና እንደሆንክ እየተመለከትኩ ነው። እንደምን ነህ? እስኪ ፀጉርህን ደግሞ አትጠቅልል። እንዴት ናችሁ? ዘማርያም፣ ቤላ፣ ጋቢ፣ ማምቢ፣ ዳኒ፣ ሳሙኤል፣ አንተ የህይወትም ቀይ መስመር ያበራብህ ሰው እኮ ነህ። ጋዲ please ንስሐ ግባ።
ወይ ቅዱስ ሚካኤል ወንድማችን ለምንድን ነው የምትረብሸው? ልደት ለምንድን ነው የምትረብሸው?
አረ ሰላም ልበላቸው በእግዚአብሔር ስም። አረ በጣም አትጨቁነኝ። At least እነ ቤላን ሰላም ልበላቸው፣ እነ ባምቢን እንግዳ ናቸው። ዛሬ ነው ያገኘኋቸው እዚህ።
እንዴት ነሽ ልደት? ሰላም።
ቤላይ እንዴት ነህ? ሰላም ነው? ሁሉ ሰላም?
ሰላም ነው ልደት፣ እንዴት ነህ?
እንዴት ነሽ? እግዚአብሔር ይመስገን ሁሉ ሰላም።
እግዚአብሔር ይመስገን።
ትኬ በጣም አስቸገረን እኮ ወደ ራሱ የማይመለከት ወንድማችን በውስጥ ብነግረው የማይሰማም። Anyways ቀጥሉሽ ቴዲ ቀጥል።
እሺ እኔ ጥያቄ ነበረኝ።
ወንድማችን ዳንኤል ችግር የለውም ጥያቄን ታነሳለህ። ግን በመጀመሪያ ርዕሳችንን ስለማንለቅ እናንተ ቤተ እምነት ውስጥ ያሉ ሰው ሰራሽ የምንላቸውን ትምህርቶች እናነሳለን። ያው እነዛ ደግሞ መጽሐፍ ቅዱስ እንደሆኑ proof ታደርግልናለህ። ከዛ ችግር የለውም ጥያቄን ደግሞ ትጠይቀናለህ። ቅድሚያ ግን በመጀመሪያ እኛ የምናነሳውን ሀሳብ በመጽሐፍ ቅዱስ ማስረጃ እንድታስገድፍልን ብቻ እንፈልጋለን። እንድታስደግፍልን።
እና እኔ እሺ አሁን እዚህ ጋር
ዳኒ ቆይ ሀሳቡን ዲያቆን ያቅርብልህ። አዎ እንደዛ መረጋጋት ጥሩ ነው። እሺ ዲያቆን እየቀጥል። ዳንኤል አጋጣሚ ስትመጣ ጥያቄን እንመልስልሃለን። ጥያቄ host ሆነን አሁን live ን የከፈትነው ፕሮቴስታንት እህት ወንድሞቻችን ሰው ሰራሽ ትምህርት አላቸው። እስኪ ትምህርቶቻቸው ሰው ሰራሽ አይደለም ብላችሁ የምታምኑ ደግሞ በፍቅር ኑ እና እስኪ በመጽሐፍ ቅዱስ የማስረጃ ይሄ ትምህርት ያው መጽሐፍ ቅዱሳዊ ነው ብላችሁ አስረዱ ብለን የከፈትነው። ስለዚህ አሁን እነዚህ በአምስቱ ሶሎዎች ላይ ዙሪያ ዲያቆን የሚያነሳል ሀሳብ ይኖራል። ያንን መጽሐፍ ቅዱስ እንደሆነ proof ታደርግለታለህ። ከዛ በመቀጠል ደግሞ መብት ነው። ከዛ ጥያቄ ደግሞ ትጠይቀናለህ። እሺ ካልሆነ ግን ለሌሎች የሚወያዩ ፕሮቴስታንቶች እድል እንሰጣለን፣ እንገደዳለን እንደዛ ለማድረግ።
ችግር የለውም፣ እሱን ማድረግ ትችላለህ እና በትህትና ብናደርገው ደግሞ በጣም ደስ ይለኛል። ምክንያቱም
አው ዳኒ፣ አሁን እኔ እንደው ከትህትና ውጭ በሆነ መልኩ ተናግሬ ያለው ተወዳጅ ወንድማችን Anyways፣ እሺ ስም ባትሰጡ ደስ ይለኛል።
ምክንያቱም አሁን እኔ ጥያቄ እንዳላወራ አውርዳለሁ እንደምታወርደኝ ምናምን ነገር ነው ነገርከኝ ያለው።
ወንድማችን ዳኒ ጥያቄውን አንቀበልም።
ወደ ሀሳቡ እንግባ ዳኒ፣ ይቅርታ ወንድም፣
ዳኒ አሁን ጥያቄውን አንቀበልም ሳይሆን ቅድም ስንጀምር እንዳልነው መሰረቱ አለ አይደለ?
ይቅርታ።
የአንተ ቤተ እምነት doctrine አለ። የምናወራ አሁን በ doctrine ነው፣ ሰው ብዙ እንዲያውቅና እንዲገነዘብ ስለሚያስፈልግ እንጂ እንደዚህ ትላለህ አሉ እንደዚህ ትላለህ አሉ ሰው ሰራሽ ማድረግ የለብንም። ማለት እንዲህ ዝም ብሎ ጉንጭ አልፋ እናድርገው። እኛ ሰው ሰራሽ ነው የምንለው የፕሮቴስታንት መካነ ኢየሱስን ጨምሮ አስተምሮታቸው ከመጽሐፍ ቅዱስ አስተምሮ የወጣ ነው፣ ያፈነገጠ ነው የሚል እምነት አለን፣ አስተምሮ ትምህርት አለን። እውነተኛው ትምህርት ኦርቶዶክሳዊ ትምህርት። ለዚህ ደግሞ አንዱ ሰው ሰራሽ ያሰኘ የማርቲን ሉተር አምስቱ ሶላዎቹ ነው። ከነዚህ ውስጥ አንዱን እስኪ አንተ ታሳየኛለህ። ለምሳሌ ቅድም እህታችን ከጠየቀች ጥያቄ ልነሳና ቀለል ካለው እንነሳና በመጽሐፍ ቅዱስ ላይ
እሺ ወንድሜ የሆነ የአንድ ይቅርታ፣ ከይቅርታ ጋር አንዴ ላቁም፣ ከይቅርታ ጋር።
እሺ።
እና አሁን እኔ እዚህ ጋር ማለት ፈልጌ ነው። ምክንያቱም እኔ የሃይማኖት ነገር ላይ ብዙ አይደለሁም። የራሴን ሃይማኖት ራሱ
በቃ እታች ውረድ ዳኒ፣ ለመመካከር ጊዜውና ሰዓቱ የለኝም። ይቅርታ እሺ። መልስ መስጠት የሚችሉ ፕሮቴስታንቶች ወንድሞች በቃ please፣ አሁን ክፉ ደግ መነጋገር አያስፈልግም። በቃ guest ላይ ከገባችሁ በኋላ ሀሳብ አስተያየት ምናምን ስብሰባ ይሆናል ተወዳጆች። ይሄን ሁሉ ሰው ደግሞ ይዘን ስብሰባ እንሰበሰብም። ትምህርት ለማስተማር የሚገባ ነው። ስለዚህ መልስ መመለስ የምትችሉ ትምህርታችሁ ሰው ሰራሽ ነው ብለን እኛ እናምናለን። አይ ትምህርታችን ሰው ሰራሽ አይደለም፣ okay ሰው ሰራሽ አይደለም መጽሐፍ ቅዱሳዊ ነው የምትሉ ካላችሁ አንዳንድ ቁጥር ጻፉ፣ አስገባችኋለሁ። ከዛ እንቀጥላለን። መልስ ካላችሁ ጋር ብንቀጥል ይሻላል። ዳኒ ለቲክቶኩ አዲስ ነው መሰለኝ። ለክ ያው ነገሮችን በደንብ ከተረዳ በኋላ ይመጣና አስተካክሎ ከኛ ጋር ይወያያል።
ዮርዲ ከመጣች ድንገት ተቀበላትና እሷን አስተምር።
ቀጥሉ ቀጥሉ ከዮርዲ ጋር ዲያቆን፣ ችግር የለውም።
ዮርዲ እንደምን አለሽ? እንኳን ደህና መጣሽ።
ሰላም hi። ኔትወርክ ቅድም ዘግቶብኝ ነው። እሺ ይቅርታ።
ችግር የለም። እሺ ኃይለ በሬ ነው። እንዴት ነሽ? ደህና ነሽ?
አለሁ ደህና ነኝ።
እግዚአብሔር ይመስገን። እሺ እንትኑ ቅድም ፈለግ ያነሳልሽ ሀሳብ ገብቶሻል?
አዎ ገብቶኛል። አዎ understand አድርጌያለሁ።
ለመዳን እምነት ወሳኝ ነገር ነው። ለመዳን እውነት ወሳኝ ነገር ነው ማለት ግን ለመዳን መልካም ስራዎች አያስፈልጉም ማለት ግን አይደለም ነው ንግግሩ። በደንብ ተረዱ። ሰዎች አሳክረው የሚረዱት ምንድን ነው? ኦርቶዶክሳዊ የመዳን ትምህርት ማለት በስራዬ ነው የምጸድቀው፣ በቃ ስራዬ ነው የሚያድነኝ፣ በቃ እሱን አሽቀንጥረን ጥለነዋል ብለን የተናገርን አስመስሎ የሚያቀርቡ ሰዎች ስላሉ ለመዳን የመጀመሪያው ነገር የሚያስፈልገው እምነት ነው። አሁን ወጣች ተመልሰሽ። እሺ፣ ሌላ ሰው ካለ ይሁን።
Okay፣ ምንድን ነው የሚለው?
ኔትወርኳ
ሻሚልም አዎ ነቀይ ያበራባቸው። እሺ ሄኖክ የ mic ምልክቱን ክፈተው። አይ ሄኖክም ወጣ። ሄኖክ ወንድማችን እሺ ዮርዲኔ እሺ ቶሎ ቶሎ በሉ። እንዴት አርጌ ላስገባ ይህን ሁሉ ሰው?
ሶስት አራት እንትን አንዳንድ ቁጥር የሚጽፉትን አንዴ ሶስት አራት አድርጎ ማስገባት ነው። ከዛ የአንዱ ቢወጣ እንኳን ሌላውን እየጠበቀ ነው።
ያ ቢቱ ያው እነሱን እያስገባን ቦታ እንዳይሞላ ማለት ነው። እነሱን እያስገባን ትምህርታቸው ሰው ሰራሽ መሆኑን ልናሳያቸው ፈልገን ነው። እነሱ ደግሞ ከቻሉ አይ ትምህርቱ ሰው ሰራሽ አይደሉም ብለው በመጽሐፍ ቅዱስ የማስረጃ እንዲመልሱ እድል እየሰጠን ነው። እና ቢቱ ያው ሌላ ጊዜ እንደምትመጪ ተስፋ አደርጋለሁ። አይደለ ቢቱ?
እሺ፣ ችግር የለውም እመጣለሁ።
መልካም። እሺ።
በጣም የምፈልገው ግን አደራ የሆነ ጊዜ ላይ መጠየቅ የምፈልጋቸውን ጥያቄዎች ጠይቃለሁ።
ፈለገ ቆይ እኔ ልውረድ፣ እሷ ትሁንና እኔ ልውረድ።
አይ ሁኚ ሁኚ ባምቢ፣ ችግር የለውም ችግር የለውም። ጥያቄሽን አቅርቢ ቢቱ፣ ችግር የለውም። ምንድን ነው ጥያቄሽ?
ይሰማል?
አዎ ይሰማል።
አይ ሁልጊዜ ለራሴ የምጠይቀው ነው። ምናልባት የህፃን ጥያቄ ሊሆን ይችላል፣ ግን ስለማይገባኝ ነው። እግዚአብሔር የወደፊቱ የምንሆነውን ካወቀ ለምንድን ነው ለኃጢአት የፈጠረን? እና ደግሞ በመጽሐፍ ቅዱስ ላይ መጀመሪያ ይሄ መልስልኝ።
እሺ መልካም። ምን አለ መሰለሽ ቢቱዬ፣ በእግዚአብሔር ዘንድ ቅድመ እውቀት እንጂ ቅድመ ውሳኔ የለም። አሁን እንዲህ አይነት ትምህርቶች የካልቪን ትምህርቶች ይባላሉ። አንዳንድ በፕሮቴስታንቱ ዓለም ያሉ በጣም የተለያዩ ሰው ሰራሽ ትምህርቶች አሉ። ምንድነው? በእግዚአብሔር ዘንድ ቅድመ ውሳኔ አለ እና የምንድነውን አንድ ጊዜ መርጦናል፣ የማይድኑትም አንድ ጊዜ ተመርጠዋል ብለው በጣም ልክ እንደ ፊልም ያክል ድርሰት የሆነን ትምህርት ያምናሉ። እንደዛ ደግሞ አይነት ትምህርት የለም። በእግዚአብሔር በአምላካችን ዘንድ ቅድመ እውቀቱ እንጂ ቅድመ ውሳኔ የለም። ቅድመ ውሳኔም አለ ካልን ለእያንዳንዱ ለምናደርገው ነገር ተጠያቂ እግዚአብሔር ልናደርግ ነው ማለት ነው። ነገ እኔ ብዘሙት፣ ነገ እኔ ባመነዝር፣ እኔ ለሰራሁት ኃጢአት ወሳኙ እግዚአብሔር ነው እያልኩኝ ነው ባጭሩ። አይደለም ግን እግዚአብሔር የሰጠን ግዑዘ ሕሊና አለ ቤቱ። እኛ ሰዎች ከተሰጠን እንደው ስጦታ ሁሉ ትልቁ ስጦታ ግዑዘ ሕሊና ነው። እግዚአብሔር 22 ስነ ፍጥረታትን ፈጥሯል። ከነዛ ውስጥ እኛ እንለያለን። በምን? አንደኛ በአምሳሉ ፈጥሮናል። ሁለተኛ በእጁ አበጅቶ የፈጠረን ፍጥረቶች ነን። ሶስተኛ ደግሞ ነፃ ፈቃድ የሰጠን ፍጥረቶች ነን ማለት ነው። ግዑዘ ሕሊና ሰጥቶናል። Okay፣ ግዑዘ ሕሊና ሰጥቶናል። ለዛም ነው ነፃን ፈቃድ ስላለን ነው እግዚአብሔር አምላክ አትስረቅ፣ አትዋሽ፣ አትበድል እያለ ትእዛዝ ያዘዘን። እነዚህ ሁሉ ትእዛዛት እኮ የተሰጡን ቢቱዬ እግዚአብሔር ለእኛ ነፃ ፈቃድን ስለሰጠን ነፃ ፈቃዳችን ደግሞ እንዳለ ሆኖ ራሳችን ለክርስቶስ ኢየሱስ እናስገዛ ዘንድ ነው። እና ያ ይሰመርበት። እኛን ለኃጢአት አልፈጠረንም ጌታ ኢየሱስ። እኛን የፈጠረን ባይሆን ለክብሩ ነው፣ ለክብሩ ነው። ያ ይሰመርበት። እሺ፣ ለክብሩ ነው የተፈጠርነው። So ሰዎች በመሀል ኃጢአት ሊሰሩ ይችላሉ። ያው ነገር ግን ያ በእግዚአብሔር ዘንድ የታዘዘ ኃጢአት ሆኖ አይደለም ነው። ሰው በነፃ በገዛ ፈቃዱ ነው ያንን ኃጢአት የሚሰራው። ለዛ ነው እኮ በትንቢተ ኢሳይያስ ላይ ልጄ ሆይ ልብህን ስጠኝ የሚለው ለዛ ነው። እግዚአብሔር አምላክ ዓይንህን፣ አንገትህን፣ እጅህን፣ እግርህን አላለም። ልብህን ስጠኝ ነው ያለው። ለምን? ልባችን አሳልፈን ለእግዚአብሔር ከሰጠነው ሁለንተናችንን መግዛት ስለሚችል እሱ። Okay, anyways ግን ቅድመ እውቀት እንጂ ቅድመ ውሳኔ የለም። ለምሳሌ ፈለገ አትናቴዎስ ዛሬ ላይ እያለ ነገ ከነገ ወዲያ ምን እንደሚሆን እግዚአብሔር አምላክ ያውቃል። ቅድመ እውቀቱ አለ፣ ቅድመ ውሳኔው ግን የለም ነው ባጭሩ። ነገ የምሰራትን ኃጢአት እግዚአብሔር አምላክ ያውቀዋል። ነገ የምሰራትን በደል እሱ አምላኬ ያውቀዋል ክርስቶስ ኢየሱስ። ነገር ግን እንዳረገው ግን አይደለም ነው የፈጠረኝ፣ ነፃ ፈቃዴ ነው። ምን እንደማደርግ ግን ያውቃል። ቅድመ እውቀቱ አለ እርሱ ጋር፣ ቅድመ ውሳኔ ግን የለም። ያን እንድትረጁ ነው። ዲያቆን ይሄን ሀሳብ ትንሽ ይበልበትና ከዛ በኋላ ሌሎች ጥያቄ ካሉሽ እንቀበላለን። ዲያቆን ለእርሶ እድል እንስጥ አለ ዘማሪያም። አንቺን የያዘ ሰው።
እሺ፣ እንደምን አለህ? ደህና ነህ ወይ?
እንዴ ዲያቆኒ ሰላም ብያለው። እጅግ በጣም ተጠፋፍተናል።
አዎ፣ አይ አያለሁ እኮ ሚዲያ ላይ ያው ተጽዕኖ ፈጣሪ እየሰማው ስለሆነ ለዛ ነው። እንዴት አለ? ደህና ነህ?
አለሁልህ አለሁልህ ዲያቆኒ፣ እንኳን ደህና መጣህ።
ያው የወንድማችን መልስ ላይ ምን ይጨመራል? ዋናው መታወቅ ያለበት ነገር እግዚአብሔር ሁሉን ነገር አዋቂ ነው። ለእግዚአብሔር እውቀት ጊዜያት መኖራቸው አስፈላጊ አይደሉም። ለእግዚአብሔር እውቀት ማለት ነው። እሱ ሁሉ ነገር ያውቃል። በስነ መለኮት አነጋገር omniscience ይባላል። Omniscience ማለት knowing everything ማለት ነው። እግዚአብሔር ማእምረ ኩሉ ነው በግዕዙ ማለት ነው። ማእምረ ኩሉ ማለት ሁሉን ነገር ያውቃል። የእግዚአብሔር እውቀት ነገ ምን እንደምንሆን ከነገ ወዲያ ምን እንደምንሆን፣ ቆይ ዛሬ እኮ እሮብ ነው ሐሙስ ይሁን የእሑድን ቀን ደግሞ እሑድ ሲደርስ አይልም። እግዚአብሔር ከጊዜ ገደብ ውጭ ስለሆነ መጀመሪያ መለየት ያለብን ይሄ ነው። Predestination ማለት ግን ቀድሞ መወሰን ነው። ቀድሞ መወሰንና ቀድሞ ማወቅ ይለያያል። ለምሳሌ አንድ የታመመ ሰው አባት ታሞ ያ ሐኪም በሕክምናው በተማረው ትምህርት አውቆ አትልፉ፣ በቃ አትድከሙ፣ በጣም የጤናው ችግር ከፍተኛ ደረጃ ደርሷል፣ ከሳምንት በላይ አይቆይም እና ይሞታል ቢል ያ ሰው እንደተባለው ቢሞት ያ አባት የገደለው ዶክተሩ አይደለም። ዶክተሩ እንዳለው ግን ያ ሰውዬ ከዓመት ከዛ ሳምንት አለፈ። ቀድሞ አወቀ ማለት ነው። እኛ ራሱ እናወራለን እኮ እኔ የዚህ ልጅ አካሄድ አልጣመኝም፣ ታያለህ የት እንደሚደርስ ለማየት ያብቃቱ እኔ ሰው በለኝ የሚል ሰው የለም። እንዳልነው ያ ሰው ክፉ ቦታ ይወድቃል። ያ ማለት ግን ያ ሰው ክፉ ቦታ እንዲወድቅ እኛ አስቀድመን ያወቅነው ወይስ አስቀድመን የወሰንነው? እኛ አስቀድመን ያወቅነው። አያያዙን እናየውና ደግሞ ኦ ይሄ ልጅ ግን በጣም በእርግጠኝነት ትልቅ ቦታ ነው የሚደርሰው ለታይቶኛል እንላለን። እንዳልነው ያ ሰው ትልቅ ቦታ ይደርሳል። ይሄ እንኳን የኛ የፍጡራን የግድብ ግድብ ያለ ማለት ወሰን ያለን ሰዎች የምንወስነው ወሰን ነው፣ ንግግር ነው። ታዲያ ኃጢአት እንደምንሰራ እያወቀ አዎ ያውቃል። ኃጢአት እንድንሰራ ግን አልፈጠርንም። ይህንን ለዩ። ኃጢአት እንደምንሰራ ያውቃል። ኃጢአት እንድንሰራ ግን አልፈጠረንም።
ማን ገነት እንደሚገባ ማን ሲኦል እንደሚገባ ያውቃል። ግን ገነት እንድንገባ ግን ሲኦል እንድንገባ ግን አይወስንብንም። ለዛ እኮ ነው ዛሬ በሐዲስ ኪዳን ገነትን ሲከፍትልን ሲኦልን ያላሸገው። Still ሲኦል ዛሬ ክፍት ነው። ለምን? ድንገት የሚፈልግ ካለስ እንዴ? የሚፈልግ ካለስ እንዴ? ሲኦል መግባት የሚፈልግ ካለስ ማንም አይከለክለው። ምክንያቱም እግዚአብሔር አምላክ ሲፈጥር ሁሉም ሰው ሲፈጥረው በነፃ ፈቃዱ ነው የፈጠረው። ስለዚህ በግድ ጻድቅ የሚያደርገው በግድ ገነት የሚያስገባው አይደለም። Still ዛሬ እንኳን በሐዲስ ኪዳን ሲፈውስ አይታችሁ ከሆነ ምን እንደሚለው፣ ልትድን ትወዳለህን? ለምን ይጠይቃል። ሊያድነን ነው ከሰማይ ሰማያት የወረደው። መጻጉዕ ምን እንደሚመስል ያውቀዋል፣ ምን እንደሚመልስም ያውቀዋል። ግን ልትድን ትወዳለህን? አይ አልፈልግም፣ እንዲሁ 38 ዓመት እንደተቀመጥኩኝ በዚሁ መቀጠል ፈልጋለሁ ካለ ይቀራል። ምን ላደርግልህ ትወዳለህ አለው በርጤሜዎስን። አይ ዘንድ እይ። ምን ላደርግልህ ትወጃለሽ? ምን ማለት ነው? ይሄ ማለት እኛን ለማዳን እግዚአብሔር አምላክ የእኛን ነፃ ፍቃድ ይጠይቃል። Free will ይባላል። ከዛም ይላል ደግሞ አሃ ፍላጎቱ ግን ምንድነው? እግዚአብሔር ካለን ግን እዛው ላይ አለ። ምን የሚል መልስ አለ? የሟቹን ሞት አልፈቅድምና ተመልሳችሁ በንስሐ ኑሩ ይላል። ትንቢተ ሕዝቅኤል ምዕራፍ 18 ላይ የሟቹን ሞት አልፈቅድም ምን ማለት ነው? የአንዳችሁም ሲኦል መግባት፣ የአንዱንም ሰው መኮነን፣ የአንዱን ሰው ወደ ሲኦል ወደ ገሃነም መውረድ እግዚአብሔር አምላክ አይፈልገውም። የሟቹን ሞት አልፈቅድም ይላል። ተመልሳችሁ ንስሐ ግቡ ነው የሚለው። ስለዚህ ነው ሲያድን እንኳን ልትድን ትወዳለህን ማለት እኔ ላድንህ ፈቃደኛ ነኝ፣ አንተ ትፈልጋለህ ነው የሚለው። ስለዚህ አሁን still እንኳን እህታችን አሁን ይህን እድል ለምንድን ስጠን እግዚአብሔር አምላክ በቲክቶኩ፣ በማህበራዊ ሚዲያው፣ በአካል በምናምን በምናገኘው በዚህ አጋጣሚ ይህ ሁሉ ስብከት ነው እንደሚሰበክ የማንም ሰው ሞት ስለማይፈልጉ ነው እግዚአብሔር አምላክ። ግን ይህንን ቃል እግዚአብሔር እየሰማ እዚህ ቲክቶክ ላይ በተለያየ መንገድ እየሰማ አልፈልግም ኦርቶዶክስን ካለ ምንድን የሚሆነው የሰው እና ሲኦል ቢገባ አይ እግዚአብሔር እኮ ሲኦል እንደሚገባ አስቀድሞ ነው የፈጠረው አይደል? እድል የሰጠው እኮ ለዛ ነው። ሲኦል እንደሚገባም አስቀድሞ ከፈጠረው ይህን እድል ራሱ አይሰጠውም። ለምን ስታስፈለገ? ምክንያቱም ሲኦል መግባቱ አይቀርማ። ቃለ እግዚአብሔር ሰማ፣ ይህን ትምህርት ተማረ፣ ስጋው ደግሞ ተቀበለ፣ ቆረበ፣ ምን ዋጋ አለው? ወስኖ ከሆነ ማለት ነው። እግዚአብሔር አስቀድሞ ወስኖ ከሆነ እድልን መስጠት አያስፈልገውም። የመወሰን ነጻ ፈቃድ የሚሰጠን ታዲያ እንደዛ ከሆነ free will እንኳን ሊሰጠን እንኳ አይገባም። ምክንያቱም አንተን ለሲኦል ነው፣ አንተን ለገነት ነው። ስለዚህ አስቀድሞ ወስኗል ማለት ነው። አስቀድሞ ከወሰነ ነጻ ፈቃድ የሚባል ነገር አይኖርም። ምክንያቱም ሁላችን በተጻፈልና የምንሄደው። ስለዚህ እግዚአብሔር አምላክ ምን ያደርጋል? እንድን ዘንድ አብዝቶ ይፈልጋል። እንድን ዘንድ አብዝቶ ይጎተጉተናል። መጽሐፍ ቅዱስ የሚናገረው እንደዛ። ስለዚህ እኛ ሰዎች ነን፣ አገናዝበን እሱን ፈቃዱን ተከትለን እንድንሄድ ይፈልጋል። ስንፈልገው ስንመጣለት ይመጣል። ለዚህ ነው ምን አለ? ጽድቃችሁ ከፈሪሳውያንና ከሰዱቃውያን ካልበለጠ ከቶ መንግሥተ ሰማያት አትገቡም አሉ ማለት ነው። ጽድቅ የሚሰሩ ከነዛ ግን እኛ መሻል አለበት ነው። ስለዚህ እግዚአብሔር አምላክ አስቀድሞ ነው የሚያውቀው እንጂ አስቀድሞ አይደለም የሚወስነው። አስቀድሞ ታዲያ እያወቀ ሲኦል እንደምገባ ካወቀ ምን ያደርጋል? አንቺን ንስሐ እንድትገቢ መምህራንን፣ ሰባኪያንን፣ ጥሩ ጓደኞችን፣ ጥሩ ቤተሰቦችን የሚያገለግሉ ካህናትን ይሰጣል። ተጠቅመን ከመጣ ንስሐ ወይም አልጠቀም ካለ ግን በነፃ ፈቃዳችን ነው። Even እድሜ ለምንድን ነው የሚሰጠን እግዚአብሔር አምላክ ራሱ እድሜ የሚሰጠው ራሱ ለምንድን ነው? ንስሐ እንድንገባ እኮ እንዳንጠፋ ፈልጎ እኮ ነው። ያቺ ትዝ አይልሽም? 3 ዓመት ተመላለስኩባት ፍሬ ያጣባት፣ 3 ዓመት ተመላለስኩባት ፍሬ። አሁን ክርስቶስ እኮ ስለ ተክል ሊያወራን ፈልጎ አይደለም፣ ስለ ግብርና ሊያወራን አይደለም። 3 ዓመት ተመላለስኩባት ፍሬ አጣሁባት፣ ከዛስ ቁረጣት። ከዛ ምን አለው ጠባቂውን? እባክህን ይህችን ዓመት ተዋት። ለምንድን ነው የሚያደርገው? እንዳንጠፋ ነዋ። ያውቃል እኮ እንደምትቆረጥ ያውቃል። እየተቆረጠ ግን ምን አለ ግን ያጠባቂው ድንገት ይህችን ዓመት ልኮትኩትላትና ዙሪያዋን ፋንድያ ማፍስሼላት ድንገት ካፈራች መልካም፣ ካለበዚያ ግን እንቆርጣታለን። ይሄ የሚያሳየው ምንድን ነው? እግዚአብሔር አምላክ ማናችን እንድንጠፋ አይፈልግም ነው። እንድንጠፋ ቢፈልግ አይደለም በቃ መቆረጥ አይቀርም አሁን ቁረጣት አለ። የወይን ባለቤት እኮ መብቱ ነው። ቁረጣት ግድ የለም እኔ አይደለም የማውቀው ፍሬ አታፈራም አትልፋ ግድ የለም አላለው። እሺ እስቲ ፋንድያዋን አፍስስላትና ዙሪያን ኮትኩተላት ፍሬ የምታፈራ ምን ማለት ነው? ፋንድያ ማለት ሰባኪያንን፣ መምህራንን፣ ቃለ እግዚአብሔርን፣ ጥምቀትን፣ ሚስጥራትን ሁሉ ቁርባንን ሁሉ እሰጣታለሁ። ልኮትኩትላት ምን ማለት ነው? ዙሪያ ምቹ ሁኔታ ልፍጠርላት እስቲ በጓደኛ በቤተሰብ በሚዲያ በምናምን ዙሪያ እስቲ ኮትኮትላትና ድንገት ይህንን የእግዚአብሔርን ቃል ሰምታ ወደ ንስሐ ትመለስ እንደሆነ ካፈራች ደህና ነው የሚለው፣ ካላፈራችስ ትቆረጣለች።
ስለዚህ እግዚአብሔር አምላክ ያቺ 3 ዓመት ሳታፈራ የነበረችውን ለምንድን ነው ይህችን ዓመት የተዋት? ፍሬ እንድታፈራ ነዋ። አስቀድሞ ከወሰነ እኮ ፍሬ ማፍራት ዕድል መስጠት የለበትም። Already ትቆረጣለች። አይተሻል እህታችን። ስለዚህ እንደምትቆረጥ ካወቀ ዕድል መስጠት የለበትም። እንዴ ለምን ሐዋርያት ይሰብካሉ? እንዴ ሲኦል እንደምንገባ ከታወቀ ለምን ሐዋርያት ሄደው ይሰብካሉ? ምክንያቱም ሲኦል የሚገባውና ገነት የሚገባው ተወስኗላ። ከተወሰነ ማን ገነት እንደሚገባ ማን ሲኦል እንደሚገባ ስለሚታወቅ ሐዋርያት ሰበኩ አልሰበኩ፣ ሐዋርያት አጠመቁ አላጠመቁ አይቀርም እኮ። አየሽ፣ አይቀርም እኮ ምክንያቱም ተወስኗላ። ሂዱና ለዓለም ሁሉ ወንጌልን ስበኩ ለምን ይላቸዋል ታዲያ? ሚድን ስላለ እኮ ነው። ሰምቶ እሺ ብሎ የሚመለስ ሰው አላ። እምብዬ ብሎ የሚያምፅስ ነፃ ፈቃዱ ነው። ይህም በምን ታውቂያለሽ? በመላእክትና በሰይጣን ነው። ሳጥናኤል መጀመሪያ መልአክ አልነበረ? ከዛ እሱ ወደቀ፣ ሰይጣን ሆነ። ሚካኤልና ገብርኤል ደግሞ ተመልከቻቸው። ሰይጣን መጀመሪያ ሳጥናኤል ነበር፣ መልአክ ነበር። ሚካኤልም መልአክ ነው። በተፈጥሮ አንድ ናቸው። እንደውም በስልጣን ሳጥናኤል ይበልጣል። ቅሩበ እግዚአብሔር አኀዘ መንጦላዕት ነበር። ከሚካኤል በላይ የሚያዝ ነበር። እድል የተሰጠው እኔ ነኝ የፈጠርኳችሁ አለ። እግዚአብሔር አምላክ ሰይጣንን ጠልቶት ሚካኤል ወዶ ነው አይደለም። የመላእክት ማህበር ለሶስት ተከፈለ። አንተ ነው የፈጠርከን ያለ አለ፣ ፈጠርከንም አልፈጠርከንም ያለ አለ፣ መሀል ላይ ያለ ማለት ነው። ሶስተኛ ደግሞ የለም፣ እነ ቅዱስ ገብርኤል ደግሞ ንቁም በበህላዌነ አምላካችን እስክናገኘው ጸንተን ንቁም ደግሞ ያለ ደግሞ አለ። ይሄ የገብርኤል ነው። በነገራችን ላይ ዕቅበተ እምነት የጀመረው ከቅዱስ ገብርኤል ነው። ምን የሚል? ባለንበት ቦታ ጸንተን ንቁም አምላካችን እስከሚገለጥ። ዕቅበተ እምነት የጀመረው ማነው? ቅዱስ ገብርኤል ነው። የመላእክት ማህበር ለሁሉ ሲሸበር ምን አለ? ባለንበት ጸንተን እንቁም አምላካችን እስኪገለጥ። ዕቅበተ እምነት ማለት ያ ነው። ራስን ጠብቆ መላእክትን ጭምር ጠበቀ። ስለዚህ ሚካኤል፣ ገብርኤል አንድ ላይ ሆኑ። ሳጥናኤል ደግሞ አንተን የፈጠርከን ያደባል ደግሞ አጋንንት ናቸው። ስለዚህ እግዚአብሔር አምላክ እነ ሚካኤልን ወዶ እነ ገብርኤልን ወዶ ሳጥናኤልና ተከታዮቹን ጭፍሮችን አጋንንትን ጠልቶ አይደለም፣ ነፃ ፈቃድ ነው። እንኳን ለእኛ ለመላእክትም አለን። እንዴ ለዚህ አይደለ እንዴ ገድለ ክርስቶስ ሰምራ ላይ እባክህን እግዚአብሔር ሆይ ሰይጣን እኮ ይቅር ካልከው ከአሁን በኋላ የሚሰናከል ሰው አይኖርም። ምክንያቱም በዚህ ዓለም ላይ ሰው የሚገዳደለው ኃጢአት የሚሰራው ሰይጣን እያሰነካከለው ነው። አንተና ሰይጣን ከተስማማችሁ፣ ያ ማለት አንተ ይቅር ካልከው ሰይጣንን ማን ያሰናክላል? ስለዚህ የዓለም ሁሉ ሕዝብ ሁሉ ይድናል ብላ አሰበች ክርስቶስ ሰምራ። እሱ ሀሳቤት ምንድን ነው? አንተ እሺ ብለህ ይቅር ብትለው ሰይጣንም እሺ ብሎ ቢመለስ ማን ይህን ዓለም ያሰነካክለዋል? ስለዚህ ሲኦል የሚገባ አይኖርም ነው። እግዚአብሔር ምን አለ? አይ በፍጹም አልታረቅም፣ በፍጹም እኔ ሰላምን አልፈልግም ብሏል እግዚአብሔር አምላክ አይልም። እኔ እኮ ሰይጣን እኮ ሆን ብዬ እኮ ለሲኦል የፈለግኩት እኔ እሱን ወስኜበት እኮ ነው አላለም። እሺ አይልሽም። እሺ ካለ ማሰየው አይሽ እሺ አይልም። ስለዚህ እግዚአብሔር አምላክ የት ድረስ እንደሚል ተመልከቱ። እንኳን እኛ ልጆቹን የሞተልን ስጋውን የቆረሰልን ደሙን ያፈሰልን ይቅርና ሰይጣን እንኳን ለመዳን ከፈለገ እንኳን አይድንም እንጂ ማለት ነው። አይድንም እንጂ እሱ እንኳን ለመዳን ከፈለገ እንኳን በሩን አልዘጋም እግዚአብሔር። ለዚህ ነው ገድለ ክርስቶስ ሰምራ ላይ የምናየው። ስለዚህ እግዚአብሔር አምላክ አስቀድሞ ወስኖ ከሆነ ሰይጣን ሆን ብሎ ሲኦል እንዲገባ ከፈለገ ለምን ይህን ነገር ለክርስቶስ ሰምራ ይነግራታል? ወስኛለሁ እኮ የአቋም ለውጥ አላመጣ አልምረውም፣ ይቅር አልለውም ለምን አይልም? አይተሻል? ምንድን ነው ያላት? የሺ አይልሽም፣ በንስሐ መመለስ አይፈልግም ነው ያላት። ባጭሩ ይሄ ነው። እዚህ ስናጠቃለው እግዚአብሔር አምላክ ማንንም ለሲኦል ማንንም ሆኖ ለገነት አልመረጠም። ገነትም ምንገባው ሲኦልም ምንገባው በራሳችን ነፃ ፈቃድ ነው። እግዚአብሔር ግን ምን ያደርጋል? ሁሉም ሰው ይድኑ ዘንድ ሞቷል። ለዚህ ነው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና። እንዴት የወደደው? እንዲሁ። ምኑን? ዓለሙን። ምን ማለት ነው? የሰው ልጆችን በሙሉ የወደደው እንዲህ ነው። ስለዚህ የሚጠላው የለም ማለት ነው። ስለዚህ እግዚአብሔር አንድያ ልጁን ወልድን እስኪሰጥ ድረስ ዓለሙ እንዴት ነው? እንዲሁ ወደደው። ምናችንም ሳይመለከት መልክም ብንለው፣ ዝናም ብንለው፣ ገንዘብ ብንለው፣ ጽድቅም ብንለው፣ መልካምነት ነገር ሳይኖረን እንዲሁ ነው የወደደን። ይሄ ዕድል ለሁሉም ሰው ነው። እንዲሁ ወዶን እንዴት አንዱን ለሲኦል አንዱን ለገነት እንዴት ይፈጥራል? የሞተው ለዓለም ሆኖ ለምን ለዓለም ሁሉ ሞተ? ለተመረጡ ሰዎች ብቻ ለምን አይሞትም? ምክንያቱም ያልተመረጡ ሰዎች ሲኦል ይገባሉ፣ ተወስኗላ። ሌሎች ሰዎች እንደሚያስቡት ከሆነ ማለት። ስለዚህ በቤተክርስቲያናችን Predestination የለም፣ አስቀድሞ መወሰን የለም። አስቀድሞ ግን ያውቃል። ይህን እንዳንረሳ ነው። ይቅርታ በጣም ስላረዘምኩኝ ፈለገ።
ቃለ ሕይወት ያሰማልን ዲያቆን። እህታችን ጥሩ እንደተመለሰልሽ ተስፋ እናደርጋለን።
አመሰግናለሁ። ቃል ያሰማል።
እሺ መልካም። ተሟችን እንኳን ደህና መጣ ተሙዬ።
ዲያቆንዬ እንዴት ኖት? ፈለገ ዲያቆን ዘማርያም፣ ባምቢ፣ ብስርዬ፣ ቤቱ፣ ዮርዲ፣ ቤል ሁላችሁንም ሰላም ብያለሁ። ላይም ታችም ያላችሁ እንኳን አደረሳችሁ ለዓመቱ ቅድስት ሥላሴ ክብረ በዓል።
እንኳን አብሮ አደረሰን ተሙዬ።
እንዴት ናቸው ወንድሞች?
እግዚአብሔር ይመስገን። እንኳን ደህና መጣልን ተሙዬ። ዲያቆን ብስሬ እንኳን ደህና መጣ። እንደምን አለ?
እንኳን ደህና ቆያችሁኝ። ፈለገ ሰላም ናችሁ? ሁላችሁም ተሜ ሰላም ብያለሁ። ሁላችሁንም መምህር ዘማርያም ሰላም ብያለሁ።
እንኳን ደህና መጣህልን። አሜን አሜን። እንኳን ደህና መጣህልን። ተወዳጆች ሁላችሁም አሁን live ስገባ pin ያረኩት ቪዲዮ አለ። ሁላችሁም ያንን ቪዲዮ እየገባችሁ repost፣ share እና ደግሞ በደንብ copy link አድርጉት። እሺ ተወዳጆች፣ በደንብ አንድ ስጦታ የሰጠናት እህታችን አለች እና ያች እህታችን ማናት ገብታችሁ ይዩት። ቪዲዮ pin አድርጌዋለሁ። እንደ እግዚአብሔር መልካም ፈቃድ ደግሞ እንቀጥላለን ለሌሎች እህት ወንድሞቻችንም እሺ እንቀጥላለን። ጌታ ይርዳንና ሁላችሁም እየገባችሁ ቪዲዮውን ሁላችሁም ኦርቶዶክሳውያን በደንብ repost እና share እንዲሁም ደግሞ copy link ማድረጋችሁ እንዳይረሳ። Okay ዮርዲ ተመልሳለች። ዲያቆን
በት ይመቻል።
Okay, ምን አለችኝ?
ያለሽበት ይመቻል።
Yeah, ለማውራት ይመቻል። Yeah.
ስለዚህ ፈለገ ያለሽ ነገር አንድ ሰው ለመዳን እምነት መሰረታዊ ጉዳይና ወሳኝ ነገር ነው። እምነት ወሳኝ ነው። እምነት ያድናል። እምነት ቀዳሚ ነገር ነው ማለት ግን እምነት ብቻ ማለት ግን አይደለም ነው። ብዙ ጊዜ በተደጋጋሚ እንደምንሰጠው ምሳሌ ለመኖር አየር ያስፈልጋል ማለት አየር ብቻ ያስፈልጋል ማለት አይደለም። ለመኖር ግን አየር ግን በጣም ወሳኝ ነው። ኦክሲጅን ስበን ካርቦን ዳይኦክሳይድ ካላወጣን አንኖርም። የመጀመሪያው ግን አየር ብቻ ግን በቂ አይደለም። ምግብ ያስፈልጋል፣ መጠጥ ያስፈልጋል፣ መጠለያ ያስፈልጋል፣ ልብስ ያስፈልጋል፣ blah blah። አይሽ ግን ወሳኙ ነገር ምንድን ነው? አየር ነው። ልክ ትንፋስ ነው። እምነት እንደዛ ነው። ስለዚህ ያ ያመነው ሰው ያመነውን ነገር በተግባር መግለጽ አለበት። ምንም ጥያቄ የለውም። ያመነውን ነገር በተግባር መግለጽ አለበት። በተግባር ካልገለጸውስ አይድንም። እምነቱ ብቻ አያድነው። ስለዚህ ሌባ ይኖራል፣ የሚሰርቅ ይኖራል፣ የሚያጭበረብር ይኖራል። እነዚህ ሁሉ ሌባ ሆኖ ምቀኝነት ኖሮበት አጭበርባሪ ሆኖ ክፋትን እየሰራ የስጋ ስራዎችን እየሰራ የእግዚአብሔር መንግስት አይወርስም። ይህን የሚናገረው ማን ነው? መጽሐፍ ቅዱስ ነው። ጥቅሶችን ላሳይና ለአንቺ አጠቃላይ ድንገት እኔ ያሳነስኩት ያጎደልኩት ነገር ካለ ፈለገ ይጨምርበታል። እኔ የተወሰነ ነገር ጥቅስ ሁለት ጥቅሶችን ላሳይሽ እና ከዚ በኋላ ወደ ፈለገ ወስድሻለሁ። እሺ፣ የመጀመሪያ የምናየው ሐዋርያ ቅዱስ ጳውሎስ ከተናገረው ነው የምወስድ ማነብልሽ። እንዲህ ይለናል። መጽሐፍ ቅዱስ የያዛችሁ ካላችሁ ወይ ላዙርላችሁና አንዴ እንመልከተው። የሐዋርያው ቅዱስ ጳውሎስ መልእክት ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ነው። አንዴ ካሜራውን ላዙርና ላስነበብሽ። እያነበብነው ብንማር ለሁሉም ሰው ትምህርት ስለሚሆን ማለት ነው። እሺ፣ እዚህ በአንደኛ ቆሮንቶስ ይታይሽ እንደሆነ ምዕራፍ 6 ቁጥር 10 ላይ ተመልከች። ወይም ሌቦች ይላል፣ ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግስት አይወርሱም ይላል። ያላመኑ አይደለም እያለ ያለው፣ የእግዚአብሔር መንግስት አይወርሱም። የእግዚአብሔር መንግስት አይወርሱም in a sense አይድንም ነው። እነማ? ሌቦች ወይም ገንዘብን የሚመኝ ወይም ሰካራም ወይም ተሳዳቢ ወይም ነጣቂ። አሁን በክርስቶስ አምናለሁ እያለ ሌባ የሆነ ሰው የለም እንደው ካልሸመጠጥም በስተቀር ከኦርቶዶክስም ይሁን በመጽሐፍ ቅዱስ የሚያምን ከፕሮቴስታንትም ይሁን ከየትም ቤተ እምነት ሌባ የሆነ ሰው የለም? ገንዘብ የሚመኝ የለም? እሺ ሰካራም የለም? ሰካራም እምነት አለው? ተሳዳቢ የለም? እነዚህን ሁሉ የሚያደርጉ ምን እያለ ነው መጽሐፍ ቅዱስ? የእግዚአብሔርን መንግስት አይወርሱም። ላይወርሱ ይችላል እኮ አይደለም እያለ ያለው፣ አይወርሱም በእርግጠኝነት። መዳን በእምነት ብቻ ከሆነ ያ ያመነ ሰው አምኗል እኮ ግን ሌባ ቢሆን ይጸድቃል? አምኗል እኮ ግን ገንዘብን የሚመኘውን ይድናል? አይድንም። የእግዚአብሔር መንግስት አይወርስም እያለ ነው። ተሳዳቢ የሆነ ስንት ተሳዳቢ ሰው አለ? እኛ ሀገር እንደሆነ ስድብ እንደምታውቁት ነው። የእግዚአብሔር መንግስት አይወርሱም ይላል። ሁለተኛ ማስረጃ ደግሞ እዚሁ ሐዋርያው ቅዱስ ጳውሎስ ገላትያ 5 ቁጥር 21 ላይ ተመልከች። ያው መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው ካለ በኋላ አስቀድሜ እንዳልኩ እንደዚሁ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም ይላል። ምን የሚያደርጉ? መለያየት፣ መናፍቅነት፣ ምቀኝነት። አስበሽዋል እህታችን? ምቀኝነት። አሁን ምቀኛ ያልሆነ ሰው ማን አለ እስቲ? በዚህ ያልተለከፈ ማን አለ? ምቀኝነት፣ መግደል። መግደል በነገራችን በመሳሪያ ወይም በስለት ነገር ብቻ ማለት አይደለም። የሰውን እንጀራ እንዲዘጋ ማድረግ። በቢሮ እኮ በአንድ ደብዳቤ እኮ በእስክሪብቶ እኮ ቸክችከን እኮ የሰው እንጀራ እኮ የዘጋንባቸው ሰዎች እኮ አሉ። ከስራ ደረጃ ዝቅ ያደረግናቸው ያባረርናቸው እኮ አሉ። መግደል ሲባል እኮ ብዙ ሰው የሚያስበው ወይ ሽጉጥ ወይ አይደለም። ከጓደኞቻችን ያገለልናቸው ሰዎች የሉ? መግደል ነው ይሄ። ከማህበረሰቡ ያገለልናቸው የለም? በኢኮኖሚ ደረጃ ከሰው ተራ ያወጣናቸው ሰዎች የሉ? መግደል ነው ይሄ። መግደል ሲባል ግን ሮጠን የምንሄደው ከመሳሪያ ጋር አይደለም። ብዙ የገደልናቸው ሰዎች አሉ። Psychological የገደልናቸው ሰዎች አሉ። በምላሳችን የገደልናቸው አሉ። በፊታችን የገደልናቸው ሰዎች አሉ። በሐሜት የገደልናቸው ሰዎች አሉ። ሰካር ታውቁታላችሁ። ዘፋኝነት፣ ይህን የሚመስል አስቀድሜ እንዳልኩ ምን አይረጉም፣ የእግዚአብሔር መንግስት አይወርሱም። So ምን እናድርግ? ምቀኛ ከሆንን ቀድመን ንስሐ እንግባ። ምቀኝነት ካለ፣ ተንኮል ካለ ንስሐ ካልገባንስ የእግዚአብሔር መንግስት አይወርሱም። እምነት እኮ አለ፣ እምነት አለ፣ ግድ ነው። እምነት ኖሮ ግን ምቀኛ ከሆንክ እግዚአብሔር መንግስትን አትወርስ። እምነት ኖሮ መለያየት ካለ እግዚአብሔር መንግስት አይወርስ። ስለዚህ ያ ያመነ ሰው እምነቱን በምን መግለጽ አለበት? በተግባር መግለጽ አለበት። ሲወድቅስ ንስሐ መግባት አለበት። በቃ ስንወድቅ እግዚአብሔር ሆይ ይቅር በለን ብሎ በንስሐ አባት አማካኝነት ንስሐ ገብተን ስጋው ደግሞ ስንቀበል እግዚአብሔር አምላክ ይታረቀናል። ለምን? ክርስቶስ ያፈሰሰው ያ በዕለተ ዓርብ ያፈሰሰልን ደም የቆረሰልን ስጋ ለዘላለም ስለሚያገለግል ለዘላለም ሕያው ነው ማለት። ይሄ ፕሮቴስታንታዊ አሁን አገላለጽ አለ፣ ትኩስ ነው ምናምን፣ ይሄ ትኩስ ነው ቀዝቃዛ ነው ምናምን ሻይ ወተት አይደለም። ይሄ ሕያው ነው በቃ የሚባለው እንጂ መቼም ቀዝቅዞ የማያውቅም የሚፈላበትም አይደለም። ይሄ ትኩስ ነው ምናምን አይባልም። ሲገለጽ ራሱ ሕያው ነው። ዛሬም ከእስልምና ዛሬም ከአሕዛብ ሰው ቢመጣ እና እንደባለፈው ውረድ፣ ተሰቀል፣ ሙት፣ ተወለድ ከድንግል ማርያም ተመልሰህ ተሰቀል፣ ሙት አይባልም። አንዴ በዕለተ ዓርብ የፈጸመው ቤዛነት ለዘላለም ነው የሚያገለግለው። ሕያው ነው። እንደ word አገላለጹት ጨንቆን ከሆነ ማለት ነው። ስለዚህ በአጭሩ ፈለገ ያለሽ ለመዳን አንድ ሰው እምነት ወሳኝና መሰረታዊ። ያለ እምነት ራሱ እግዚአብሔር እኮ ደስ ማሰኘት አይቻልም። ያን ያመነውን ነገር ግን በተግባር መግለጽ አለበት። ምክንያቱም ጌታችን ለፍርድ ሲመጣ ራሱ የሚጠይቀን ምናችንን ነው? ምንን ነው ይጠይቀን? አምነን የሰራነውን ስራ ነው ይጠይቀን። በቃ በቀኝ ያሉትን ምንድን ነው የሚላቸው? ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልበሳችሁኛል አለ የሚላቸው። ይህን የሚጠይቃቸው በቃ ይህን ካረጉ በቀኝ ይቆማሉ፣ ይህን ካላደረጉ አይቆሙም ማለት ነው። በቃ ምንም ጥያቄ የለውም። የሚወሰደው በምንድን ነው? በሚያደርጉት ነገር ስራ ነው። በቃ ይህን ያደረገ ሰው በቀኝ ይቆማል፣ ይህን ያደረገ ሰው በቀኝ አይቆምም። ይህን የተናገረው ማንም መድኃኔዓለም ኢየሱስ ክርስቶስ ነው። በቃ ከዚህ ውጭ ሌላ ነገር የለም ማለት ነው። ስለዚህ አንድ ሰው ለመዳን ምን ያስፈልገዋል ብለን ብንጠይቅ እኛ ሁላችን እንደምንመልሰው ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ ስድስቱን ቃላተ ወንጌል የፈጸመ ማለት ነው። ይሄ ማለት ነው በቃ ባጭሩ። በቀን በጎቹን በቀኙ ፍየሎቹን በግራ ያቆማቸዋል። ማን ይሄን የሚያቆመው? ኢየሱስ ክርስቶስ። ንጉሱም በቀኝ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁ መንግስት ውረሱ። የማን ብሩካን አላቸው? የአባቴ ብሩካን። ተርቤ አብልታችሁኛል ይላል። አሁን ተርቦ ማብላትን የጠየቃቸው ሳያምኑ ተርቦ ያበሉትን ነው፣ የተራበ ያበሉትን ወይስ ደግሞ አምኖ የተራበ ሰው ያበሉትን ነው የሚጠይቀው? ሳያምኑማ የተራበ ያበሉ እንዴት መንግስተ ሰማያት ይወርሳሉ? እናንተ የአባቴ ብሩካን እያላቸው ያላመኑትን ማለት እንደዚህ ብሎ ይጠይቃቸዋል። አምነዋል እኮ ግን ተርቤ አብልታችሁኛል፣ እናንተ የአባቴ ብሩካን ያላቸው። ኑ ዓለም ከተፈጠረ ጀምሮ የተዘጋጀላችሁ መንግስት ውረሱ። ምን ማለት ነው? ድህነትን አገኙ ነው። ተጠምቼ አጥታችሁኛል ይላል። ሳያምን የተጠማ ያጠጣ ሰው ይድናል? ግን አምኖ የተጠማ ሰው ያጠጣ ሰው ግን ይድናል። አየህ፣ እምነት ወሳኝ ነገር ነው። ያን የወሳኝ ነገር እምነቱን ግን ይዞ ምን ማድረግ አለበት? የተራበ ማብላት፣ የተጠማ ማጠጣት፣ የታረዘ ማልበስ፣ እንግዳ መቀበል፣ ታርዞ ማልበስ። ቃሉን ስለምናውቀው በዚህ መሰረት መጨረስ ማለት ነው። የምናገኘው ቃሉን ማቴዎስ ምዕራፍ 25 ቁጥር 33 ጀምረን የምናገኘው ነው። ስለዚህ አምነን የሰራነውን ስራ እግዚአብሔር አምላክ ይፈልገዋል የግድ ማለት። ምናልባት ሀሳብ ካለሽ ዮዲት ልስማሽ።
ድምጼ ይሰማል?
አዎ ይሰማል፣ ይሰማል።
Okay እሺ። በዚሁ ገላትያ 5:4ን እንዴት ታየዋለክ?
Okay፣ መጽሐፍ ቅዱሳችን እናወጣለን። ግቢ ላይ የተዘጋጀ እሺ፣ ከእሷ ጋር እንደጨረስን ቆይ ዕድል እንሰጣለን። Okay መጣት ቀጥሉ። እሺ ገላትያ 5 እያለች ነው።
እሺ ምን አልሽ? እሺ ምን አልሽኝ? ገላትያ 5 እሺ።
ገላትያ 5:4ን ይኸውና፣ ከዛ like what's your personal view እሱን ማወቅ ፈልጌ ነው።
እሺ ገላትያ 5:4 አይደለ?
አዎ።
እሺ በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። ትክክል። ይህንን የሚናገሩ ለማን ነው ነው? በሕግ ልትጸድቁ የምትፈልጉ address የሚያደርጋቸው አካላት አሉ ማለት ነው። በሕግ መጽደቅን የሚፈልጉ፣ ከዛም ይላል ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። ያ ማለት ነው በሕግ ማለት ሕገ ኦሪትን በመፈጸም ብቻ ልትጸድቁ የምትፈልጉ ሰዎች አላችሁ። እነዚህ እነማን ናቸው? ጥያቄ የለውም፣ አይሁድ ናቸው። ወንጌል እንበለ ኦሪት፣ ጥምቀት እንበለ ግዝረት፣ መስዋዕተ ወንጌል እንበለ መስዋዕተ ኦሪት አታድንም ብለው ስለሚያምኑ፣ በአማርኛ ወንጌልን ብንይዛትም ኦሪትን ሳንይዝ አንድንም ብለው ያምናሉ አይሁድ። አንድ ሁለተኛ፣ ብንጠመቅም መገረዝ ግን መጀመሪያ ያለብን ይላል። ሶስተኛ፣ መስዋዕተ ወንጌል የሆነውን ስጋ ወደሙን የሐዲስ ኪዳን የክርስቶስ ስጋ ደም ብንቀበልም መስዋዕተ ኦሪት የበግና የፍሪዳው መስዋዕት ግን መቅረት የለበትም ይላል። በሕግ ልትጸድቁ ትወዳላችሁ አላቸው። እናንተ ምን ሆናችኋል? ከጸጋ ወድቃችኋል። ስለዚህ ምን ብለው ያምናሉ እነሱ? መጽደቂያ መንገድ ኦሪት ነው ይላሉ። እኛ እንደዚህ ብለን አናምንም። ሲጀመር በምን እናውቃለን? ይህን አሁን ንግግር እንዴት ለመሆኑ ይኸው ቀጥል እናውራ። አንቺ ቁጥር 5 አለ ያልሽ ቁጥር 4 አይደለ? 5:4 በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል ካለ በኋላ ማን address እንደሚያደርግ ለማወቅ ራሱ እናንብበው መጽሐፍ ቅዱስ የግል ትርጉም እንዳይሆንብን። ቁጥር 5 ላይ እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን። ምን እኛ በመንፈሳዊ ሕይወት ሆነን ከእምነት የጽድቅን ተስፋ እንጠባበቃለን ካለ በኋላ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝም ቢሆን ወይም አለመገረዝ አይጠቅምምና። አሁን ኦርቶዶክስ ሚዲያ ታወራለች። ኦርቶዶክስ የትኛው መድረክ ላይ ነው ለመዳን ለመጽደቅ መገረዝ ያስፈልጋል ብላ የተናገረችው?
እሺ guys በደንብ copy link አድርጉ። እሺ እንዳይቆራረጥ እንዴ ቤላ
ይቅርታ በጣም
ቤላ ወረደ እንዴ?
እና አሁን ተመልከች ምን እንደሚል ቁጥር ስንት ላይ ነው አሁን ያነበብኩልሽ? ቁጥር 6 ላይ መገረዝም ቢሆን አለመገረዝ ምን አይልም አይጠቅምምና። ለምን እንደዚህ ይላል? አሁን ከላይ ምን ብሎ አነበበን? በሕግ ልትጸድቁ የምትፈልጉ ሰው አለ። የምትፈልጉ address ማን ናቸው የሚፈልጉት? አሁን ብዙ ሰዎች ምን ያደርጋሉ? እችን ይወስዷትና ልክ ኦርቶዶክስ እንደምትል አስመስሎ ያሳያል። ከስር ስታነቡት ቁጥር 6 ላይ ይላል? በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝም ቢሆን አለመገረዝም አይጠቅምም። ማን ይጠቅማል ብሎ የተናገረው? እኛ ኦርቶዶክሳውያን ተዋህዶ ሰምታችሁ ታውቃላችሁ? ኦርቶዶክሳውያን እስቲ እዚህ ያላችሁ ላይ ሰዎች ለመዳን መገረዝ አስፈላጊ ነው ለሰብክ እናውቃል። የትኛው የቤተክርስቲያናችን ትምህርት ላይ ነው እንደዚህ ያለው? ማንበብ ነው። ስታነቢ ህይወታችን በጣም ግልጽ ይሆንልሻል። ጳውሎስ እነማን address እንደሚያደርግ ማለት ነው። የቱ ጋ ነው እኛ ለመዳን መገረዝ ይጠቅማል ያልነው? እዚህ መገረዝ ይጠቅማል የሚሉ አካላት አሉ ማለት ነው። እነማን ናቸው? Jewish እስራኤላውያን ናቸው፣ አይሁድ ናቸው። ለዛ እንቀጥል። አሁንም በመልካም ትሮጡ ነበር፣ ለእውነት እንዳትታዘዙ ማን ከለከላችሁ? ይህ ማባበል ከሚጠራችሁ አልወጣም። ጥቂት እርሾ ሊጡን ሁሉ ያቦካል። የተለየ ነገር ከቶ እንዳታስቡ፣ እኔ በጌታ ስለ እናንተ ታምኛለሁ። የሚያናውጣችሁ ማንም ቢኖር ግን ፍርዱ ሊሸከም ነው ይላል። ነገር ግን ወንድሞች ሆይ፣ አሁንም ቁጥር 11 ላይ ሙሉ አንቺ የጠቅስን ጥቅስ ነው እያነበብኩት ያለሁት። ነገር ግን ወንድሞች ሆይ እኔ ገና እስካሁን መገረዝን ብሰብክ ይላል። አስበሽዋል? እኔ እስካሁን ገና መገረዝን ብሰብክ እስካሁን ድረስ ለምን ያሳድዱኛል? እንኪያስ የመስቀል እንቅፋት ተወግዷል። እኔ እስካሁን ምን ብሰብክ አለ? መገረዝን ብሰብክ አለ። አሁን ግብግብ አለ ማለት ነው። መገረዝ ያስፈልጋል አያስፈልግም የሚል ማለት ይህንን ከማን ጋር የሚያደርግ ይመስልሻል ጳውሎስ? Obvious ነው። በቃ የኦርቶዶክሳዊ ትምህርት ነው። ምንም ጥያቄ የለውም። ወንድ ልጅ አሁን በቤተክርስቲያናችን የሚገረዘው ለራሱ ለጤናው ሸለፈቱን ለማስወገድ ነው እንጂ ከመዳን ጋር ወንድ ልጅ ቢገረዝም ባይገረዝም ከመዳን ጋር አይገናኝም። ቤተክርስቲያን እንደዚህ ትምህርትም ሰብካም አታውቅም። ስለዚህ እህታችን ምንድን ማድረግ ያለብሽ ልክ ገላትያ 5:4 እንዳነበብሽው ዝቅ ብለሽ ሙሉን ጨርሹ። ከዛ በኋላ ቅዱስ ጳውሎስ ስለምን እያወራ እንዳለ ይገባናል ማለት ነው። ስታነቢው ከስር ይላል። ስለዚህ አይሁድ ሆነው በሕግ ስራ ማለት በመገረዝ ቅድም እንዳልኩሽ ኦሪትን ሳንይዛት ወንጌልን ይዘን አንድንም፣ ሳንገረዝ በጥምቀት ብቻ መዳን አይገኝም። በስጋ ወደሙ በአማናዊ የክርስቶስ ስጋ እንደም ብቻ በቂ ሳይሆን የበግና የፍሪዳ መስዋዕትን መቅረት የለበትም ስርዓተ አበው ብለው ሙጥኝ የሚሉ አይሁዳውያን ነበሩ። ለዛ ነው በሕግ ስራ ልትጸድቁ የምትወዱ አለ። Even እንኳን እኛ በሐዲስ ኪዳን ያለን ክርስቲያኖች ቅድም ያልኩሽ የመንፈስ ፍሬዎች ያስፈልጉናል። ቸርነት፣ በጎነት፣ ራስን መግዛት፣ እነዚህ የመንፈስ ፍሬዎች ያላቸው እነሱንም እንኳን ይዘን ቢሆን ራሱ በሳይንም ጸድቀው እንኳን አንልም። እኛ በኦርቶዶክሳውያን እንደዚህ አይነት ትምህርት የለም። አሁንም የምንድነው በቸርነቱ ነው። በነገራችን ላይ ያንን ነገር እንኳን አሟልተን አላየሽም? ቅድም ያነበብኩልሽ ተርቦ አብልታችሁኛል፣ ተጠምቼ አጠጣችሁኛል፣ ታርዤ አልብሳችሁኛል፣ ታስሬ ጠይቃችሁኛል፣ ታምሜ ጠይቃችሁኛል፣ እንግዳ ሆኜ ተቀብላችሁኛል የሚለው ስድስቱን ቃለ ወንጌል ጠይቋቸው አድርጋችሁልኛል ካላቸው በኋላ ጻድቃን እንደሚሉት ጌታ ሆይ መች አረግንልህ? እያመሰገናቸው አድርጋችኋል፣ እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ ያለው መንግስት ውረሱ እያላቸው እያመሰገናቸው መች አረግ ነው። አይተሻል። ጻድቅ እንደዛ ነው የሚያደርገው። አርገውታል እኮ የተራበ አብልተዋል፣ የተጠማ አጠጥተዋል፣ የታረዘ አልብሰዋል፣ የታመመ ጠይቋል። እየመሰከረ ያለው ሰው አይደለም፣ እግዚአብሔር ኢየሱስ ክርስቶስ ነው። እየመሰከረላቸው እንኳን እንኳን አየህልን ትረሳብናለህ እኮ ብለን ነበር ነው የሚሉት። አይደለም። ምን እንደሚሉት ጌታ ሆይ መቼ አረግ ነው እኛ እኮ አላረግንም እንዴ እየተመሰገኑ አርጋችኋል እየተባሉ። ስለዚህ አንድ ክርስቲያን ኦርቶዶክሳዊ ክርስቲያን ክርስቶስ ያለውን ነገር እንኳን በሙሉ ብንተገብር እሱ መቶ ቢያመሰግን እንኳን ጌታ ሆይ ምን ሰርቼ ነው የሚባለው። በቀኝ የቆሙት እንደዛ ነው ያሉታ። የመለሱ መልስ እኮ እንደዛ ነው። ሁሉንም ፈጽመው ብሩካን ናችሁ መንግስቱ ነው ሲባል እንዲህ እያሉ አይደለም የገቡት። የስ ልጅ እያሉ አይደለም የገቡት። የገቡትም ብለው ነው መቼ ሰራ ነውና መቼ አረግንና። ከክርስቶስ የበለጠ ምን እውነተኛ አለ? ከእሱ የበለጠ እውነተኛ መስካሪ ማን አለ? በአባቴ ፊት እመሰክርላለሁ ያለውን ቃል ደግሞ እየመሰከረላቸው መቼ አረግን ነው። ስለዚህ ኦርቶዶክሳዊ ክርስቲያን ማለት even እንኳን አሁን የምንላቸው የመንፈስ ፍሬዎች እንኳን ብንይዛቸው በሙሉ ማለት የጽድቅ ስራ በሙሉ እንኳን ብንሰራ እኔ የማልጠቅም ባሪያ ነኝ። ወንጌል ምንድን እንደሚለው? እኔ ያዘዝኋችሁን ሁሉ ባደረጋችሁ ጊዜ አለ ለደቀ መዛሙርቱ። ምን አላቸው ጌታ? አቤቱ ማድረግ የሚገባን አድርገናል በሉ፣ የማንጠቅም ባሪያዎች ነን በሉ ነው ያለው። ጌታ ነው የተናገረ ይሄንን። የታዘዛችሁትን ሁሉ ሁሉ እኮ ነው፣ በከፊል አይደለም። የታዘዛችሁትን ሁሉ ባደረጋችሁ ጊዜ አለ። ምን እንበል? ይሄው አድርገናል ፈጽመናል ሳይሆን ምንለው አቤቱ የማንጠቅም ባሪያዎች ነን፣ ማድረግ የሚገባን አድርገናል በሉ። ጌታ ነው ያለ ይሄንን ለደቀ መዛሙርቱ። ስለዚህ ሐዋርያት ጌታ ያዛቸውን በሙሉ በተግባር እንኳን ቢፈጽሙ ጸድቄያለሁ በሉ አይደለም ያላቸው። ምን በሉ ነው ያላቸው? የማንጠቅም ባሪያዎች ነን፣ ማድረግ የሚገባ አድርገናል በሉ ነው የሚለው። ቃሉ ራሱ አይገርም? ላንብብልሽ ይህችን ጥቅስና ከዛ ፈለገ ተጨማሪ ማብራሪያ ትሰጣለህ። የማንጠቅም ባሪያዎች ነን፣ ማድረግ የሚገባንን አድርገናል በሉ ነው የሚለው። ይህን የምናገኘው ሉቃስ ወንጌል 17:10 ላይ ላንብብልሽ። የሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ ማለት ነው። እሺ ተመልከቱ። የሉቃስ ወንጌል ምዕራፍ 17 ቁጥር 10 ይኸውና፣ ከዚህ ጀምሬ ላንብብ። ቁጥር 9 ላይ ያንን ባሪያ ያዘዘውን ስላደረገ ያመሰግነዋል ይልና እንዲሁ አለ። ይኸው የሉቃስ ወንጌል ምዕራፍ 17 ነው ይሄ ቁጥር 10 ላይ እንዲሁ እናንተ ደግሞ አለ። ማንን? ደቀ መዛሙርቱ። ጌታ እኮ ነው የሚለው ይሄንን የታዘዛችሁትን ሁሉ ባደረጋችሁ ጊዜ ይላል። በሰማችሁ ጊዜ አይደለም ያለው፣ ባመናችሁብኝ ጊዜ አይደለም ያለው። በደንብ ስሚ እህታችን፣ የታዘዛችሁትን ሁሉ ባደረጋችሁ ድርጊት ነው። የታዘዛችሁትን በከፊል አይደለም ያለው፣ ሁሉ። በጣም ነው የሚከብደው። የታዘዛችሁትን ሁሉ እኮ ነው የሚለው። ባደረጋችሁ ጊዜ ምን በሉ አለ? የማንጠቅም ባሪያዎች ነን፣ ልናደርገው የሚገባን አድርገናል በሉ። ከጌታ ማን ይበልጣል ታዲያ? ይሄን እኮ ማለት እንኳን ያለብን ምን አድርገን ነው? የታዘዝነውን ሁሉ ካደረግነው ነው እኮ። እሱንም እዚህ ውስጥ ማን አለ ከኛ ውስጥ? እግዚአብሔር በመጽሐፍ ቅዱስ የተናገረው ክርስቶስ የተናገረው በሙሉ የፈጸመ፣ ጠላቱን የወደደ፣ የሚረግመውን የመረቀ፣ ለሚያሳዱት የጸለየ ማን አለ እኛ ውስጥ? ብናረገውስ ምን እናድርግ? ጸድቀናል እንበል? እንደ ቅዱስ ጴጥሮስ እንደ ቅዱስ ጳውሎስ እንኳን ብንሆን የማንጠቅም ባሪያዎች ነን፣ ልናደርገው የሚገባን አድርገናል በሉ ማለት ያለብንን ጭምር ነው ጌታ የነገረን። የሚገርመው ነገር እሱም መቼ ነው ማለት ያለብን እንኳን የታዘዛችሁትን ሁሉ ባደረጋችሁ ጊዜ by default ብናረገው እንኳን ነው የምልሽ። እሺ ፈለገ የሚጨመር ካለ እንትን በል።
አይ በቂ ማብራሪያ ነው ቴዲ። ዮርዲ ግን እኔም follow back መልሼልሻለሁ። ዲያቆን ዘማርያምንም follow back አድርጊና አንዳንድ ነገሮችን ቀረብ ብለን ብናወራት ጥሩ የምትማር ልጅ ነች። ያሬዴ ማነው ዘማርያምዬ።
Okay፣ እሺ።
እና ዮርዲ የት አካባቢ ነው የምትኖሪው?
እኔ አዲስ አበባ።
Okay፣ የት? Okay፣ አዲስ አበባ ነሽ? እሺ መልካም። እሺ።
አዎ እኮ።
እሺ። አይ ቴዲ ሐዋሳ ስለሆነ ነው። መልካም። እሺ በቃ በውስጥ መስመር መልእክት አስቀምጪልኝና contact ኤን አስቀምጥልሽና እንገናኛለን እና አንዳንድ ነጥቦችን እናወራለን። ያው በደንብ እንደተረዳሽን ተስፋ አደርጋለሁ። Negative የሆነ ሀሳብ ይዘን አይደለም የመጣነው። በ positive በሆነ መልኩ አንዳንድ መጽሐፍ ቅዱስ ሀሳቦችን ያው ፕሮቴስታንት ወንድሞቻችን እንዲረዱ ብለን ነው። እና anyways አሁን እኛ ጋር live ገብተሽ ስትወጪ በጣም ብዙ ፕሮቴስታንቶች ከመልካምነትም የተነሳ ማለት ነው ከመንፈሳዊ ቅናታቸው የተነሳ እንዳታደምጫቸው፣ ከነዚህ ሰዎች ጋር እንዳትገናኝ ምናምን ምናምን የሚሉ ሀሳቦችን ሊጽፉልሽ ይችላሉ። Anyways ልብሽ እውነተኛው ጌታ ኢየሱስ ክርስቶስን ሚሻ ከሆነ፣ ዞሮ ዞሮ ደግሞ አንቺ እኔ ያለሁበት መንገድ እውነተኛ መንገድ ነው ብለሽ የምታምኚ ከሆነ አንዳንድ ሀሳቦችን share ብንደራረግ ቅር እንደማይልሽ ተስፋ አደርጋለሁ። እህታችን ዮርዲ አይደል?
Yeah ችግር የለውም።
መልካም እሺ፣ በርቺልን። በቃ እናገኝሻለን እና መልእክት አስቀምጪልኝ። እሺ፣ መልእክት አስቀምጪልኝ፣ እናወራለን።
Okay እሺ።
እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። ዲያቆን የምጠቀልለው ሀሳብ ካለ እድል ልስጥ። እኔ ልወጣ ስለሆነ በዚህ አጋጣሚ ያው ወንድማችን ቤላም ለአንድ ጉዳይ ነው እኛ ጋር የመጣው እና ለእሱም እድል እንሰጠዋለን። ዲያቆን ብስሬም ይዘመርልናል። ተወዳጆች፣ ከዛ በፊት ሁላችሁም TikTok platform ኡ ላይ እንግዲህ ደስ የሚል ነገር እየተፈጠረ ነው። ያው ሁሉም ኦርቶዶክስ ቅዱስ ቤተክርስቲያን ትምህርትን እየሰማ ነው። ዲያቆን ዘማርያምዬም ከብዙ angle በጣም busy ስለሆንክ እንጂ ማታ ማታ እንደው ለእርሶ ስለማይመች እንጂ በጣም ብዙ ደስ የሚሉ ነገሮች አሉ። በጣም ብዙ እህት ወንድሞቻችን መማር ይፈልጋሉ። የእግዚአብሔርን ቃል መስማት ይፈልጋሉ። እንደው ስለ ንስሐ፣ ስለ መንፈሳዊ ሕይወት፣ ስለ ብዙ ነገሮች ያው እየተማማርን ነው እንግዲህ ጌታ በረዳን እና ከዛ ጋር ተያይዞ ደግሞ በጣም በሚደንቅ መልኩ አንዳንድ ቁጥራቸው ትንሽ የሆኑ፣ ሁሉንም የሚወክሉ አይደሉም፣ ቁጥራቸው ትንሽ የሆኑ ፕሮቴስታንት የሆኑ እህቶች ወንድሞች ደግሞ ከዚህ TikTok platform ላይ especially game ላይ ካሉ እህቶች ወንድሞች ጋር እንድትርቁ እንፈልጋለን። በፍጹም እነሱ ጋር መቅረብ የለባችሁም። ይሄ ማታ ማታ ከምትገቡበትም vibe በፍጹም በቃ ማስወጣት አለብን ብለው ግልጽ በሆነ መልኩ እንደዚህ ተሰውሮ አይደለም። በጣም የሆነ ማነው የሆነ ቢኒ ቴን ነው ምናምን የሚል account ያለው ወንድማችን አለና ግልጽ በሆነ መልኩ በቃ ባለፈው ፊዮናን ስጦታ ሰጣት፣ በአሁኑ ደግሞ ጃኒን ጭራሽ አግኝተህ ደግሞ ስዕል ሰጣት ነው ምናምን ምናምን የሚሉ ሰዎች እየተፈጠሩ ነው። እና ክርስቲያን እንደሚስማር ነው። ክርስቲያኖች ላይ ዱላ ሲበዛ ምቱ ሲበዛ ልክ እንደሚስማር እየጠበቀን እየጠነከረን ነው እንጂ የምንሄደው እየላላን አንሄድም። እና እኛ ደግሞ ምን አሰብን ዲያቆንዬ፣ እንዴ ለምን እንደውም ይሄ ነገር ትልቅ ስራ እየሰራ ነው ማለት ነው እና ለሌሎች ወንድሞቻችንም ለምን እንደውም በደንብ ስጦታ እየሰጠን አንሄድም ብለን አሰብን። ያው ጌታ ረድቶን ዛሬም ለአንዲት እህታችን ስጦታ ሰጠናታል። መጽሐፍ ቅዱስ ለምን አልሰጣችሁም ብለው ደግሞ የሚሳለቁ አሉ። ያው ዲያቆን አንተም እንደምታውቀው በኦርቶዶክሳዊ ቤት ለሚያድጉ እህቶች ወንድሞች ያው እንግዲህ መጽሐፍ ቅዱሱ ቃሉ ሁሉ ነገር አዲስ አይደለም። በእርግጥ የቤተክርስቲያናቸውን ትምህርት መማር አለባቸው። አዎ መማር አለባቸው። ግን በልባቸው ያለው ቋጠሮ እንዲፈታ፣ በቤታቸው ያለው ጎዶሎ ደግሞ እንዲሞላ የጸሎት መጽሐፍን በጸሎት ቦታ የሚያደርጉትን የተቀደሰ ስዕል እና ደግሞ በጸሎት ሰዓት የሚያደርጉትን ነጠላ እንደመስጠት ትልቅ ስጦታ የለም። በእርግጥ ነው አዲስ አማኝ ለሆነ ሰው ግን ያው መጽሐፍ ቅዱስ ነው የምንሰጠው እና ከዛ ጋር ተያይዞ አንዳንድ ነገሮች እየተባሉ ነው። Anyways ክርስቲያኖች በርቱ። ሁላችሁም አዲስ የለቀኩትን ቪዲዮ በደንብ repost፣ share እና duet ያድርጉት። ዲያቆንዬ ከዛ ጋር ተያይዞ ማለት የምትፈልገው ሀሳብ ካለ ለአንተ እድል ልስጥ።
እሺ፣ እግዚአብሔር ያክብርልን። አሁን ቅድም ያልከው ነገር ምሳሌ ስታነሳ እንደኔም አንድ ነገር ገጥሞኝ ነበረ ይመስለኛል። የዛሬ 2 ዓመት ወይም አንድ ዓመት አካባቢ ነው እና ያው ቢሮ ስንሄድ በክዳን ሳህን እንደዚህ ምግብ ይዘን ምናምን እንሄዳለን እና እዛው በቃ እንደምታውቀው የባንክ ስራ ልክ እየተቀያየርን ስለምትሰራ ከጀርባ ሆነን ምግብ እንበላለን ሰብሰብ ብለን ማለት እና ምግብ ስንበላ ልክ እኛ ምግብ በልተን እንደጨረስን በቃ ምግቡን ሰብሰብ አድርገን በቃ ይሄን ከምንደፋው ለነዳያን እንስጥ ምናምን አለ እና ይህን ስንል ገና ምግብ እየጀመረች ምግብ ለመብላት እየጀመረች ያለች ፕሮቴስታንት አለች እና አይ ሰብሰብ አድርገን የሁላችንም ለነዳያን ለመስጠት በፌስታል ስናደርገው ጌታ እኮ ያለው ዋናውን ነው አለች። ጥቅሱ እኮ ትክክል ነው። እኔ የማን ሞኝ ነኝ። እንግዲህ አስበው፣ አሁን ይህንን ቃል ስታየው ምንም ክፋት የለውም ማለት ንግግሩ ስታየው በቃ ምንም negativity የለውም። በጎ ንግግር የተናገረች አይመስልም ራሱ። ጌታ እኮ ያለው ዋናውን ነው አለች። እንትኑን ይዤ ነበርና እዚህ የክዳን እንትኑን ይዤ ነበርና ለነዳያን ያለው ገና እሷ ደግሞ እየጀመረች ስለነበር ገልብጩ እዚህ ላይ አልኳት። ልክ ነሽ እኮ ገልብጩ እዚህ ጋር አልኳት። የራሷን አይ ብላ እንደዚህ ከለከለች። አይ አይደለ ጥቅሱ ሲጀመርም ለእኛ የጠቀሰችው ለመንቆር ነው። ልክ እኮ ናት። አዎ ጌታ ያለ ዋናውን ነው። ገልብጯ እዚህ ጋር በቃ እንደዛ ነው ያልኳትና ቀን ሙሉ ተሳቃዋለች። ቢሮ ላይ ቀን ሙሉ ተሳቃዋለች። ምን ላርጋት እኔ? የማያደርጉትን ነገር ልክ ያንተን ግማሽ አያደርጉትም። ልክ አሁን የቅድሙ ነው ስለ አድኖ ስትሰጣት መጽሐፍ ቅዱስ አይሻልም ነበር? ልክ ነው እኮ መጽሐፍ ቅዱስ። ልክ መጽሐፍ ቅዱስ አያስፈልግም ያን አስመስሎ ማሳየት። ከዛ እኔ ምን አልኳት፣ ገልብጩ እዚህ ላይ እየበላች አልገ እምብዬው አለች። አዋ ይከብዳላ። ምላስ ላይ ግን ይቀላል። ምላስ ላይ ለማውራት በጣም ይቀላል።
ለመወረፍ ምናምን ለማሸማቀቅ ይጠቅማል። አንተ አሁን ውዳሴ ማርያምን ብትሰጥ ለአንድ ሰው መጽሐፍ ቅዱስ አያስፈልግም እያልክ ነው። ምን ማለት ነው? ይሄ ማለት ፈለገ ነጠላ ገዝቶ ቢሰጠኝ ለእኔ መጽሐፍ ቅዱስ አያስፈልግም እያለ ነው። ልብሰ ተክህኖ ገዝተን ለቤተክርስቲያን የምንሰጠው መጽሐፍ ቅዱስ አያስፈልግም እያልን ነው። ለቤተ መቅደስ መጋረጃ የምንሰጠው መጽሐፍ ቅዱስ አያስፈልግም ብለን ነው። በቃ misrepresent ማድረግ ይሄ ልማዳቸው ስለሆነ anyhow አወርተታል። በተረፈ እናንተ ያው ማታ ማታ ላይ ጥሩ ነገሮች እየተሰሩ ናቸው። እግዚአብሔር ይመስገን። ወደ ለመልካም ያድርግልን እግዚአብሔር አምላክ ለመልካም አድርጎ ይጠቀም። ያው ያ ጊዜ ደግሞ game እናንተ የተጫወታችሁ ምናምን ስለምታደርጉ እሱ ደግሞ ብዙ ጊዜ የወጣቶች ነው። ይሄ ልጆች ምናምን የሆኑ ምናምን ልጆች ምን ስለሆነ እናንተ ወጣቶች ደግሞ ፈለገም ታዳጊ ነህ፣ ገና ብዙ ነገር አላየህም፣ ልጅ ነህ።
እና ልደትስ ልጅ ነው እያልከን ነው ዲያቆን?
የዛ ጊዜ አዎ የእናንተ ልጆች ስለሆነ እንትን ግን በነገራችን ላይ ፈለገ በየጊዜው እየገባ የፕሮቴስታንቶች ስሁት ትምህርት ብሎ የሚናገረው ዝርዝር ጉዳይ ኦርቶዶክሳውያን እዚህ ጋር ማግኘት ይቻላችሁ ከዚህ መጽሐፍ ላይ። ይሄን ላሳያቸውን ላጠቃለል ፈለገ ጊዜም እንዳልወስድብህ ይህንን አንድ መጽሐፍ ይህንን ብዙ ጊዜ በመጽሐፍ ላይም ጠቁመናቸዋል ከዚህ በፊት እስኪ እንዳትረሷት። ይሄ መድሎተ ጽድቅ ነግረናቸው የለ መድሎተ ጽድቅ ቅጽ 2 ላይ ማለት ነው። እዚህ ላይ አሁን ቅድም የምንጠይቃችሁ ጥያቄ እንዳለ ሙሉ መልሱ እዚህ ጋር አለ። ለምሳሌ ፕሮቴስታንቶች መጽሐፍ ቅዱስ ብቻ ሄዱ የለ Sola Scriptura የሚባለው ማለት መጽሐፍ ቅዱስ ብቻ የሚለው አስተሳሰብ ራሱ ምን ያክል ከመጽሐፍ ቅዱስ ጋር የሚጋጭ መሆኑን ከነ ሀሳባቸው ከነ መልሱ እዚህ ጋር አለ። ይሄ አንድ ነው። ሁለተኛ ክፍል ሁለት ላይ ደግሞ ጸጋ ብቻ Sola Gratia የሚባለው ጸጋ ብቻ የሚለው ምንድን ነው ትርጉሙ? መጽሐፍ ቅዱሳዊ ምላሽ ምንድን ነው? እዚህ ጋር አለ። Soft copy ው አለው። ሶስተኛ ይኸው እምነት ብቻ Sola Fide። የዚህ ስህተት ትምህርት ይሄው ተበራርቷል እዚህ ላይ ምዕራፍ 4 ክርስቶስ ብቻ። ከዛ አምስተኛው ምንድን ነው? ክብር ለእግዚአብሔር ብቻ። ይሄ እዚህ መጽሐፍ ላይ soft copy EOTC library ላይ አለላችሁ። ምንም ነገር ምክንያት እንዳታቀርቡ ኦርቶዶክሳን የቻላችሁ ሰዎች ይህን hard copy ግዙ። የምመክረው እሱ ነው። የቻላችሁ ሰዎች ማንበብ የምትችሉ ማግኘት የምትችሉ ሰዎች የምመክረው እንድትገዙ ነው። መጽሐፉም hard copy ውን ብዙ ጊዜ ከእንትን hard copy የሚሻል ይመስለኛል። የምመክረው ለሰው እሱ ነው። Hard copy ያነብ ጥሩ ነው። ከዛ ውጭ ግን ያው እዚህ ጋር አለላችሁ። ያው ትገቡና መድሎተ ጽድቅ ቅጽ 1፣ ቅጽ 2 A፣ ቅጽ 2 B፣ ቅጽ 2 C እዛው EOTC library ላይ አለላችሁ። ቃል በቃል ከነ ምናምኑ መጽሐፍ ቅዱስ ብቻ ሲሉ ምን እያሉ እንደሆነ፣ ጸጋ ብቻ ሲሉ ምን ማለት እንደሆነ በደንብ ማወቅ አለባችሁ። እዚህ ጋር ይሄ እንዳለ በዝርዝር እዚህ ላይ አለ። ስለዚህ አሁን ፈለገ የሚሰጠን እዚህ የሚሰጠን ማድረጃ ማብራሪያ ሙሉ አይደለም። ሁሌ እኛ የምንሰጣችሁ ሁል ጊዜ ሙሉ አይደለም። የኔ ማብራሪያ ሙሉ አይደለም። ስለዚህ ከመጽሐፍት ጋር ተወዳጁ። እሺ ኦርቶዶክሳውያን የብሽሽቅ እንዳናረገው መናፍቃን ለማናደድ የምንናገር ብቻ እንዳይመስል መጽሐፋዊ አስረጅ ማቅረብ አለብን። የሆነ ሰው ይጠይቃችሁ እስቲ መጽሐፍ ስጠኝ ቢላችሁ ይሄን አንብበው ማለት አለባችሁ። የመረጃ ሰዎች መሆን የእውቀት ሰዎች መሆን አለብን። ነገ እናገባለን፣ ነገ እንወልዳለን፣ ነገ ጓደኞቻችን ሲበዙ፣ ሰው ሲበዛ በስራ ቦታ፣ በጓደኛ፣ በጎረቤት፣ በትምህርት ቤት እንጠይቃለን። ስራ ቦታ እንጠይቃለን። የዛን ጊዜ እኔ እንጃ ፈለገ ጠይቄ ልምጣ አትሉም። የዛኔ መቼስ ይህ ደግሞ soft copy ነው። በቃ አለቀ። ምንም አሁን ገንዘብ ያለው ምናምን የለም አያስፈልግም። በቃ EOTC library ብላችሁ ልክ እንደዚህ ግቡ። በቃ EOTC library ትላላችሁ። መድሎተ ጽድቅ ብላችሁ searching ላይ ባር ላይ search ስታደርጉ ያወጣላችሁ። አሁን ገበያ ላይ ስንት ነው መሰላችሁ ዋጋው? ይኸውና Almost 1000 ማለት ነው አለ 975 ብር። ስለዚህ የቻላችሁ በ hard copy አለ። Hard copy ማትችሉ ሰዎች ውጭ ሀገር ያላችሁ soft copy ን አንብቡ። እናንተም ለሰው አንብቡ። በነገራችን ላይ ይሄ መጽሐፍ በሚገባ ያነበበ የእውነት ከፕሮቴስታንት ምን ሆኜ ነው የገባሁት ነው የሚለው። ይህንን እንድታስቡ አደራ ለማለት ያክል እችል ላሳስብ ብዬ ነው። ያ ብዙ ጊዜ ነግረናቸው ስንሄድ በእኛ እንዳይደገፉ እኛ ጋር ብቻ እንዳይቆሙ ልጆቹ በደንብ አድርገው አንብበው ኦርቶዶክሳዊ አስረጅ መጽሐፍ እንዳለ ይሄንን በደንብ አንብቡ። ከዛ እናንተ ራሱ ትሞግታላችሁ። ምን ጉድ ነው ትላላችሁ። ይሄ መጽሐፍ ደግነቱ ምንድን ነው የሚያደርገው? ነገራችን የእነሱ ስህተት ትምህርት ራሱ ከምን አንጻር አሁን ለምሳሌ ጸጋ ብቻ ሲሉ ምን ማለት ነው ገብቷችኋል ብዙዎቻችሁ? ጸጋ ብቻ እኮ ሲሉ እግዚአብሔር የጥቂቶች ብቻ አዳኝ ነው፣ ማለት ነው። በነገራችን ላይ ጸጋ ብቻ ሲሉ እግዚአብሔር የመረጣቸው ሰዎች ብቻ ነው የሚድኑት። ስለዚህ ያልተመረጠ ሰውስ ጽድቅም ቢሰራ በጎ ቢሰራ አይድንም። መጀመሪያ ተወስኖ አልቋል ነው። ብዙዎቻችን ግን ጸጋ ብቻ ሲባል አይገባን ማናውቀው። ለምን ይህን መጽሐፍ አላነበብንማ? ምን ለማለት ፈልጌ ነው ይህን ሁሉ ማነሳው? አሁን ይህን ሁሉ አብራራው ለምን መሰላችሁ? ከመናፍቃን ጋር ስንወያይ ለመናፍቃን መልስ ከመስጠታችን በፊት መናፍቃን ምን እያሉ እንዳለ ይግባል። መጀመሪያ ገብቷችኋል አባባሌ? መናፍቃን ምን እያሉ እንዳለ መጀመሪያ ይግባል። ብዙ ሰው አይረዳም። በቃ እምነት ብቻ ሲሉ ጸጋ ብቻ ሲሉ ትክክል አይደል? አሁን መጽሐፍ ቅዱስ ብቻ ሲሉ ዞር ያደረጓትና አይ መጽሐፍ ቅዱስ እኮ የሆነ ነገር የበላይ ለማለት ፈልጌ ነው። እንደዛ ለማለት አይደለም መጽሐፍ ቅዱስ ብቻ የሚለው ትምህርቱ እንደዛ አይደለም። ይሄ መጽሐፍ አንብቡት። አሁን ምን ያደርጋሉ? እየቀያየሯት። እኛ እኮ መጽሐፍ ቅዱስ የመጀመሪያ የበላይ ባለስልጣን ነው፣ የምን ነገር ባለስልጣን ነው። እና ከንባብ ጋር ራሳችሁ ስታዋህዱ ስታነቡ፣ አሁን ፈለገ ሲያብራራ እየገባን ይመጣል ማለት ነው። ስለዚህ እነ ፈለገ ቤተክርስቲያን አገልጋይ ወንድሞቻችን እዚህ የሚያገለግሉት ይሄ ሁሉ ድካማቸውን እንቀንስ። እኛ አንብበን ከመጣን ተረድተን ከመጣን ሌሎች ወንድሞቻችን ድካማቸውን እንቀንስላቸዋለን። የእውቀት ሰው እንሆናለን፣ የመረጃ ሰዎች እንሆናለን። ከዝም ብለን በስማ በለው አናወራም። ሁለተኛ ደግሞ ተደጋጋሚ ጊዜ ጥቅስ ከመጥቀስ ምንድን አለን? አንድ አይነት ጥቅሱ ላይ ከመጥቀስ እምነት ብቻ ለሚለው የስህተት ትምህርት ትክክለኛ መጽሐፍ ቅዱሳዊ ትምህርቶችን ብዙ ጥቅሶች መጥቀስ ይቻላል። ይህ መጽሐፍ ካነበብን እንደውም ለሰው ስጦታ ሰጡ፣ ይህ መጽሐፍ ስጡ። እውነት ይህን መጽሐፍ ስጡ፣ ለሰው ስጦታ ስጡ። ስጦታ ስጡ፣ እንካ አንብበው። ይህ ትልቅ ስጦታ ነው። በነገራችን ላይ ለፍቅረኛሽ ለፍቅረኛ ዓመታዊ ልደቱን ሲያከብር ለልደት ቀኑን ይሄን አስሸልሙት። ምን ያደርግለታል? እንደ ሕፃን ልጅ ኬክ እየበላ ያልቃል እኮ። ይሄ እኮ አያልቅም። ይሄ የነፍስ ምግብ ነው። ያ ኬክ ተበልቶ ከዛ ከትንሽ በኋላ ማርም እኮ ሲበዛ እንትን ሊመር የለ ትተውታላችሁ እኮ። ይሄ እኮ ከዛ ይበልጣል። ስለዚህ መጽሐፍ ትሰጣቱ። እሺ ኦርቶዶክሳውያን ለልደት ቀን birthday ስታከብሩ፣ anniversary ስታከብሩ፣ የእጮኝነት ቀናችሁ ስታከብሩ፣ ስትገናኙ፣ ለጥምቀት ቀን ስትገናኙ መጽሐፍ ስጡ፣ ተሰጣቱ ለሰው። ታዲያ ስሰጣው ግን ምን አድርገው ዝም ብለህ ይኸው ሳይሆን አንብበውና ትነግረኛለህ፣ አንብቢውና ትነግረኛለሽ። የንባብ ሰዎች ማድረግ እንደ እንጂ ኬኩ ችግር የለውም። በየትኛውም ጊዜ እንበላለን። እግዚአብሔር አክብርልኝ። ይቅርታ
ነው የተላለፈው። እንግዲህ ያው ኦርቶዶክሳውያን ስጦታችንን በመጽሐፍት እንቀይር። More ስናነብ ደግሞ ለብዙ ነገሮች የሰውን እርዳታ መነሻ አንሆንም ነው። የግድ ሁላችሁም ክርስቲያኖች ወንድሞች ባላችሁበት እናንተ የቤተ ክርስቲያናችሁ አምባሳደሮች ስለሆናችሁ ሁላችሁም ባላችሁበት ቦታ ሁሉ በስራ ገበታችሁ፣ በትምህርት ቦታችሁ የቤተክርስቲያናችሁ አምባሳደሮች ስለሆናችሁ ባላችሁበት ቦታ ቤተክርስቲያናችሁን ታስተዋውቁ ዘንድ ቤተክርስቲያናችሁን ትገልጡ ዘንድ ጥሩ ነው እዚህም ላይ መማር። በተመሳሳይ ደግሞ መጽሐፍትን ማንበብ ደግሞ ይታከልበት። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን።
ኑ በብርሃኑ ተመላለሱ ተመላለሱ